አሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ዛሬ የሰዓት ለውጥ አድርገናል። የሰዓት ለውጡን ያው በቀደም ብለን በተለያዩ ቀኖች አልጠቀስንም፣ በዛሬው ቀን ነው ያስታወቅነው። ለማንኛውም ግን በተለይ ፌስቡኩን ከተከታተላችሁ ቀደም ብሎ መልእክቱ ደርሷችሁ ሊሆን ይችላል። የሰዓት ለውጥ ያደረግነው ለአድማጮችና ለተመልካቾቻችን ይመቻል ብለን ባሰብነው ሰዓት እንግዲህ በተለያየ ጊዜ ልምዶችን በመውሰድ አሻሽለን ነው። ስለዚህ ሰዓታችን ሁልጊዜም ወደፊት በዚሁ በተለመደው ሳይሆን በአሁን በጀመርንበት ሰዓት ይሆናል ማለት ነው። በዚህ ሰዓት ማለት በ UK ወይንም በዩናይትድ ኪንግደም ሰዓት አቆጣጠር 5 PM ወይንም እንደ ኢትዮጵያ በአሁኑ ሰዓት ባለው የሰዓት አቆጣጠር እንደ ኢትዮጵያ ደግሞ ከምሽቱ 2 ሰዓት ይሆናል ማለት ነው። ስለዚህ በዚህ ሰዓት ሁልጊዜ ሐሙስና ሰኞ እንገናኛለን ማለት ነው። የተሻለ ወይንም ከዚህ ደግሞ ሻል ላለ ለህዝባችን ይመቻል ብለን የምናገኘው ወይንም የምናስበው ሲኖር ደግሞ አስቀድመን ነግረናችሁ የማናሻሽልበት ምንም ምክንያት አይኖርምና የሰዓት ለውጡ ምናልባት ዛሬ ያልተከታተሉና ሰዓቱ መለወጡን ያላወቁ በርካቶች ሊኖሩ ይችላሉ። ወደፊት እየለመዱት ይሄዳሉ፣ እያወቁት ይሄዳሉ ብለን እናምናለን። ዛሬ በቀጥታ ወደ የስራ ባልደረቦቼ ይዣችሁ ልሂድ። የስራ ባልደረቦቼ ዶክተር አየነው እና ገኒ፣ እኔ ገኒ ነው ስለምላት ነው እንጂ ገነት ለማለት ነው። ስለዚህ እነዚህ የስራ ባልደረቦቼ ደግሞ አብረውኝ ይቆያሉ ማለት ነው። የዛሬ መወያያችሁ ምንድን ነው ልትሉ ትችላላችሁ። መወያያችን ሩዋንዳ በኦሮሞና በቤንሻንጉል ክልል፣ ሩዋንዳ በኦሮሞና በቤንሻንጉል ክልል ብለን ስንል ከምን አኳያ እንደሆነ ሊገባችሁ ይችላል።
አማራ ባለፉት በተለይ ህወሓት ወደ ስልጣን ከመጣበት ጊዜ ጀምሮ እስካሁኑ ለ30 ዓመት ባለማቋረጥ የተከናወነው እልቂት በቀላሉ በተለይ የአማራውን ችግር ይገባ ችግሬ ነው ብሎ የተከታተለ ሁሉ በቀላሉ የሚገባው ነው። አማራውም በቀላሉ የተግባሩ የሰቆቃው የችግሩ ባለቤት ስለሆነ ይሄ ጉዳይ እንደዚህ ምንም ግልጽ አይደለም ብለን አናስብም። በሩዋንዳ የተከናወነን ሁኔታ በተለይ ዓለምን የሚከታተል፣ ከኢትዮጵያ ወጣ ብሎ የሚከታተል፣ የፖለቲካውን ሁኔታ የሚዳስስ ትልቅም ይሁን ወጣት ጎልማሳም ይሁን ይገነዘባል ብለን እናምናለን። ሩዋንዳ የተከናወነው እልቂት በዓለም ላይ የተወገዘ ነው። በዓለም ላይ ያ እልቂት እጅግ በአፍሪካ ውስጥ ከተደረጉት እልቂቶች እጅግ በከፍተኛ ደረጃ ባሳለፍነው በዛሬ 30 ዓመት አካባቢ የተከናወነ እልቂት ለዓለም እጅግ በጣም በጣም አሰቃቂ ሆኖ የታየበት ነው። ከዛ በፊት የተከናወኑት በሁለተኛ ዓለም ጦርነት የተከናወኑትን ወይንም በተለያዩ ሀገሮች የተከናወኑትን የዘር እልቂቶች፣ የዘር ጭፍጨፋዎች የሉም ማለት አይደለም። የቅርቡን ለማንሳት ስለፈለግን ነው። ስለዚህ ይሄንን እንደ መነሻ አድርገን ዛሬ የአማራውን እልቂት በኦሮሚያ ክልል፣ ኦሮሞ ክልል በሚባለውና በቤንሻንጉል ክልል በሚባለው አማራው በመተከል ምን አይነት እልቂት እየተከናወነ እንደሆነ የምናነሳበት፣ በወለጋ ምን አይነት ሁኔታዎች እየተከናወኑ እንደሆነ፣ በአጠቃላይ አማራ እልቂቱ ሊቆም ያልቻለለት ወገን ደራሽ ያጣና በየጊዜው የሚታረድ መሆኑን እጅግ ከልብ እያዘን በቁጭትም የምንነጋገረው ይሆናል። ለማንኛውም እንግዲህ ወደ ባልደረቦቼ ሀሳቡን አቀርብና እንወያይበታለን ማለት ነው። ባልደረቦቼ እንግዲህ ሀሳቡን ሰምታችኋል። የምንወያየው በዚህ ዙሪያ ነው። እንግዲህ ለማን እንትኑን እንደምሰጥ ባላቅም እድሉን ከመስጠቴ በፊት ከዛ በፊት አንድ ነገር ደግሞ ልጥቀስና ልለፍ። ምክንያቱም በተለይ የጥበቡ ሰው ተስፋዬ ገሰሰ እኔ በቅርበት በአንድ ወቅት ስለማቅ እና ያገናኘንም ጉዳይም ስለነበረ በሱ ህልፈት ላይ ለቤተሰቡም ሆነ ለስራ ጓደኞቹም ሆነ ለጥበብ ለነበረው ጊዜ በአጠቃላይ ላደረገው አስተዋጽኦ ሁሉ ክብር ላላቸው ሁሉና ላዘኑት ሁሉ በአጠቃላይ እንግዲህ መጽናናቱን ይስጣችሁ እያልኩ እሱንም ነፍሱን በገነት ታሳርፍልን እያልኩ በሌላ ጊዜ በሌላ ጉዳይ ልመለስበት እችላለሁ፣ ወይም በሌላ አጋጣሚ ሀዘኑን ለመንትን ለማለት እሞክራለሁ። እና ይሄን ሳልጠቅስ አላልፍም። ሚዲያው ላይ አሁን ወጥቼ እንደዚህ እየተናገርኩ የእሱን ሞት አዲስ ስለሆነ ሳልናገር ላለማለፍ ነው። ባልደረቦቼ እንግዲህ እኔ ለሙያው ቀረብ ስለምል ነው ይህንን ጉዳይ እንደዛ ያደረግኩት። ከዛ በተረፈ ግን ይሄ አማራ እልቂት ያው ሁሌም የምትከታተሉት ነው፣ ሁሌም ጉዳያችሁ ነው። ምንድን ነው በእናንተስ በኩል ምን ትላላችሁ? እንዴት ነው የምታዩት? ምን ማለት ነው ሩዋንዳ በኦሮሚያ እና በቤንሻንጉል ክልል ስንል ምንድን ነው? እስቲ ካየነው ልጀምር። መቼም ሩዋንዳን ሳትዳስሰው አታልፍም ብዬ አምናለሁ። እና አየነው እስቲ እንዴት ነው?
እሺ፣ አመሰግናለሁ ጋሽ ሱባለው። ያው እንግዲህ የሩዋንዳን ታሪክ ማንም ያውቀዋል እኮ፣ ፖለቲካን የሚያውቅ ሳይሆን መቼም ሰብአዊነት የፈጠረበት ሰው ካለ የሩዋንዳን ታሪክ በሚገባ ያውቃል። ከዛ ውጭ ደግሞ ያው በፊልም የሚወድ ካለ ደግሞ ሆቴል ሩዋንዳን ያየ ምን ማለት እንደሆነ ይገባዋል። የሰው ልጅ ንጹሐን በማንነታቸው ብቻ ምንም በማያውቁት ነገር እንዴት እንደታረዱ ማለት ነው። በ3 ወር ውስጥ እንግዲህ ከ800,000 በላይ ንጹሐን ነው ያለቀው። የዘረኝነትን ክፋት ነው የምናይበት። የሰው ልጅ አእምሮ ሲመረዝ እንዴት ከአውሬ በላይ እንደሚሆን፣ እና ሰው ራሱ አውሬዎችን የምናመሰግንበትና ምነው እነሱ በለመዱ የምንልበት የሚያስብለን ጊዜ ነው። የሰው ልጅ ከአውሬ በላይ ሆኖ እያየን ያለንበት ዘመን ስለሆነ ማለት ነው። በኢትዮጵያም እየተካሄደ ያለው ያው ይኸው ነው። በትክክለኛ ስሙ መጥራት ነው ያለብን። እንግዲህ እነሱ ያሽሞነሙኑታል እንጂ በትክክለኛ ስሙ ሲጠራ እየተከሰተ ያለው ኢትዮጵያ ውስጥ እየሄደ ያለው ነገር የዘር ማጥፋት ነው። ተመሳሳይ የሆነ ሩዋንዳ ላይ እየተካሄደ ያለው አይነት የዘር ጭፍጨፋ በኦሮሚያ በሚባለው ክልል ራሳቸው ባጠሩትና ቤኒሻንጉል ብለው በሰሩት በፈጠሩት ክልል ውስጥ እየተካሄደ ነው። ተጠቂው ማን ነው? አማራ ነው። ምስኪኑ አማራ ተከላካይ የሌለው ማለት ነው። ጀግንነት ሳያጣ የኔ የሚለው የሚወክለው የሚከላከልለት የሚጮህለት በማጣቱ ዱላ እንኳን እንዳይዝ በመከልከሉ ማለት ነው እየተገደለ ያለው አማራ ነው። ገዳዮቹ አሸባሪዎቹ ደግሞ ልክ እንደ ሩዋንዳው ነው። ምንም ልዩነት የለውም። በሩዋንዳ የነበረው የኢንተርሃምዌ ጭፍጨፋ በመንግስት የታገዘ የሚዲያ ድጋፍ ያለው የትጥቅ የስንቅ ድጋፍ ያለው coverage የነበረው የዓለም አቀፍ መንግስታት እንዳይገቡ በስልጣን ላይ የነበሩ ሰዎች እያታለሉ ሰላም ነው እያሉ ለ3 ወር እንዲዘገይ አድርገው ብዙ ጭፍጨፋ ተፈጽሟል። ኢትዮጵያ ውስጥ የሆነው ይኸው ነው። አሁንም እየሆነ ያለው የኦነግ ሸኔ ምናምን የቤኒሻንጉል ታጣቂ እያሉ የሚሰጡት ስም የዳቦ ስም ነው። በትክክለኛ ቃሉ መጠራት አለበት። ኦነግ ነው ጥቃቱን እያደረሰ ያለው። ተስፋፊው ፋሽስቱ ባለተረኛው የኦህዴድ እና የኦነግ መንግስት ነኝ ባዩ ነው ይህን ጥቃት እያደረሰ ያለው። ምንም ማሽሞንሞን የለብንም። እና ራሱ የሩዋንዳ እልቂት በኢትዮጵያ እየተደገመ ነው ያለው ኦሮሞ በሚባለው ክልልና ቤኒሻንጉል ማለት። ስፖንሰሩ ደግሞ መንግስት ነው። ማስመሰል የለብንም። የትም ቦታ አሳ ግማቱ ከጭንቅላቱ ነው። ተጠያቂዎቹ ከአብይ ነው የሚጀምረው። አብይ አይቶ እንዳላየ በማለፍ ወይንም ደግሞ በመፍቀድ ነገሮችን ዝም በማለትና በመፍቀድ በተባባሪነት ይጠየቃል። ከሱ ስለሚጀምር የሀገሪቷ የጦር ኃይሎች ኤታማዦር ሹም ስለሆነ ማለት ነው። ባለፈው መከላከያ ሚኒስትሩ የትግራይ ጦርነት ሲያበቃ አገሪቷ በሙሉ ሰላም ነች አለ። እንደው ቅድድ ያለ ውሸት ማለት ነው። በአደባባይ ነው ይሄንን ያለው። የአማራ መሞት ለነሱ ምንም አይደለም፣ አገሪቷ ሰላም ነች ብሎ ዋሽቷል። እና ይሄ ሲደረግ ሁሉም ቆሞ ያይ ነበር። መለዮ ለባሹ እንግዲህ የአማራ መለዮ ለባሽ እንዲቆጨው ፈልጋለሁ። እንደዚህ አይነት ንግግር ሲደረግ አብይ መጥቶ ድል ያደረገ ሰው አይፎክርም ማለት በአደባባይ ጥላቻውን፣ ንዴቱን የእሱ ሰዎች ቢሆን ኖሮ ውጤቱን ያመጡት ይሄኔ ጉራውን አንችል ነበር። የአማራ ህዝባዊ ሰራዊት ነው፣ የአማራ ልዩ ኃይል፣ የአማራ ሚሊሻ እና ፋኖ ነው ድሉን ያመጣው። ስለዚህ ድል ያደረገ አይፎክርም ብሎ ሊያጣጥል ሞክሯል። እነኚህ ሰዎች ናቸው በአማራ ጥላቻ ያበዱ ድጋፍ የሚያደርጉት። ሽመልስ የኦሮሚያ ክልል ፕሬዝዳንት ነው። እነኚህ ሰዎች ናቸው መጠየቅ ያለባቸው። ስለዚህ በተዋረድ ስንሄድ ነው የቤኒሻንጉል ክልል ፕሬዝዳንቱ ተላላኪ ነው፣ ታዞ ነው ጭፍጨፋውን እያካሄደ ያለው። ድሮ ደቡብ ክልል ላይ ያ ማነው ሽፈራው ነው ማነው የሚባለው ያደርግ እንደነበረው፣ ሶማሊያ ክልል ላይ አብዲ ኢሌ ያደርግ እንደነበረው ይሄኛው የቤኒሻንጉል ያለው እና ታዞ ነውና የመንግስት ድጋፍ ያለው ትክክለኛ ስሙ ልክ ሩዋንዳ የተፈጸመው አይነት የዘር ማጥፋት ኢትዮጵያ ውስጥ በኦሮሞ ክልልና በቤኒሻንጉል ክልል አማራ ላይ እየተፈጸመ ነው ያለው። በሚያሳዝን ሁኔታ አድርባይነት ስለተንሰራፋ በሀገራችን ውስጥ ማለት ነው። አማራ ገና ለገና አልተደራጀም ተብሎ ተከላካይ የለውም ተብሎ ብአዴን የሚባል ወይ ለራሱ አይሆን ወይ ለምንም የማይሆን ተላላኪ አሻንጉሊት ተቀምጦብን፣ ሌላውም ደግሞ እንግዲህ ያው ተላላኪ የለውም ብሎ ዝም ብሏል። ምሁሩ አድርባይ፣ የጥበብ ባለሙያ አድርባይ፣ ፖለቲከኛው አድርባይ፣ መለዮ ለባሹ አድርባይ፣ በአድርባዮች የተሞላች አገር ስለሆነች አማራ ስቃዩን እያየ ነው። ስለዚህ የአማራ ህዝብ በትክክል መንቃት ያለበት ወቅት ነው። ከዚህ በላይ መታገስ አለበት ብዬ አላምንም እና አማራ አንድ ሆኖ ይህንን የሩዋንዳን አይነት ጭፍጨፋ ከአማራ ላይ ማቆም መቻል አለብን እላለሁ።
አየነው፣ በትክክል ነው። በተለይ ያነሳኸው በእነኚህ በጠቅላይ ሚኒስትሩም ሆነ በኤታማዦር ሹሙ አገር ማለት ህዝብ ነው። ህዝብ ማለት ደግሞ አንዱ ከኢትዮጵያ ታላቅ ከሆነው ክፍል ኢትዮጵያን የገነባው አማራ በግንባር ቀደምትነት ያንን ታሪክ ሰርቶ አቆይቶ ዛሬ እየሞተ በገነባት ሀገሩ ላይ ተሳዳጅ ሲሆንና ተጨፍጫፊ ሲሆን በመሪነት ያሉ ሰዎች በንጹህነት ሳይጠየቁ ያልፋሉ ማለት አይደለም። በየትኛውም ሀገር ቢሆን ማፈሪያ ነው የሚሆኑበት፣ የሚያፍሩበትም ነው። አማራው እኔ አንድ እንትን አለኝ። አዎ ከደረጃው ወርዷል፣ ወደ ማማው መመለስ አለበት፣ ትግላችን ነው። ግን ማሸነፉ አይቀርም፣ የጊዜ ጉዳይ ነው። ማሸነፉ አይቀርም። ምክንያቱም ኢትዮጵያ መዳን እንዳለባትም የሚያምን ከላይ እስከታች ኢትዮጵያ መዳን እንዳለባት የሚያምን ህዝብ በመሆኑ በኢትዮጵያ የማታማው ህዝብ ማን ነው ብትባል በግንባር ቀደምትነት የሚመጣልህ ነው። ይሄ ሀቅ ነው። ሀቁን አውርተን ካልተነጋገር በሁለተኛ ደረጃ ኢትዮጵያዊነትን ይዘው አቆይተው ስላንተ ሞት ምንም የማይመስላቸው ለነሱ እስከተጠቀማቸው ብቻ ኢትዮጵያዊነትን የሚጠቀሙበት ነው ያለው። ያንተ ሞት ምናቸውም አይደለም። ስለዚህ ትክክል ነው። እነኚህ ሰዎች የሀገር የኤታማዦር ሹም የጦሩን የሚያዝዝ ነው። ጦሩን ጉዳይ የሚመለከት ነው። የጦሩን ስራ የሚሰራ ነው። ጠቅላይ ሚኒስትሩ የሚያዝዝ ነው። በሲቪሉም ያዝዛል፣ በወታደራዊ ሁኔታ ያዝዛል። እንዲህ አይነት ሁኔታዎች በሀገሩ ላይ በሚመራት ኢትዮጵያ ላይ እንዲህ አይነት ህዝብ ሲያልቅ ማፈሪያ እኮ ነው። የትም ሄዶ አንድ ነጭ ቢጠይቀው ምን ሊመልስ እንደሚችል ምንም የሚመልሱት ነገር የለም። የተጨበጠ እኮ ነው። እያረደ የሚበላል። እና ለዛ ነው እኔ ወደ ገኒ ልምጣ። ገኒ አንቺም በዚሁ ላይ ያለሽን ሀሳብ ጨምረሽ ተጨማሪ አንድ ነገር አላየንም። ሩዋንዳ ኢትዮጵያ ውስጥ በትክክል መግባቱን ህወሓት በግንባር ቀደምትነት የአማራውን በመምራት በጠላትነት ሆኖ እየመራ እንዲገደል፣ እንዲታሰር፣ እንዲሳደድ ሲያደርግ ኖሯል። ዛሬ እሱ ተሳዳጅ ሆኗል። ዛሬ እሱ ድራሹ እየጠፋ ነው። በየጉድጓዱ ገብቶ በየተለያየ አቅጣጫ የራሱን እንደ አይጥ የሚዘዋወርበት ጊዜ ዘመን ላይ ደርሶ አይተነዋል። ግን በተግባር የፈጸመው ማይካድራ ላይ የተፈጸመው የቁጥር መብዛት እና ማነሱ አይደለም። እነዚህ ስታዩ መተከል ላይ፣ በኦሮሞ ክልል ላይ እና ትግራይ የትግራይ ሰዎች በአማራ ክልል ላይ፣ የትግራይ ሰዎች በአማራ ህዝብ ላይ፣ በአማራ መሬት ላይ የፈጸሙትን እነኚህ ህወሓቶች የፈጸሙት ምንድን ነው ልዩነትስ? እንዴት ታየዋለሽ? ይህን ሁሉ የሩዋንዳውን እልቂትና ይሄ የፈጸሙት ልዩነት አለው ወይ? ጭፍጨፋው ለምሳሌ ያኛውን ምን ብለውታል? የዘር ጭፍጨፋ አሉት፣ ማይካድራን ማለት ነው። ሌላውስ የዘር ጭፍጨፋ አይደለም ወይ? መሪዎቹ ማለት ነው። ይሄ ሳይሉ ቆይተው ሳይናገሩ ቆይተው እዚያ ላይ ሲደርሱ እውነት አይናገሩም ወይ? መቼ ነው እውነት የሚናገሩት ነው? እና ምን ሀሳብ አለሽ በዚህ ላይ ገኒ?
እሺ፣ አመሰግናለሁ አቶ ስባለው። እንግዲህ አዎ ብዙ ነገር አንስተኸዋል። ይሄ የዘር ጭፍጨፋ ምንም እንትን የለውም። የሩዋንዳን ያየን የሩዋንዳን የሰማን በዛውን ወቅት የነበረውን በሩዋንዳ ላይ አሁን እኛ ሀገር ላይ እየተፈጸመ ነው ያለው እና ምን የምታወዳድረው ነገር አይደለም። የማይካድራ፣ የመተከል፣ የወለጋ አሁን በትላንትና ራሱ ላይ የሞቱትና ትላንት የደረሰው ነገር ሁሉ በጣም የሚያሰቅቅ ነው። በጣም የሚያሳዝን ነው። በዚህ አጋጣሚ እንደው ወገኖቻችንን የሞቱትን ሁሉንም በተለያየ መንገድ የሞቱትን ሁሉ እግዚአብሔር በአጸደ ገነት ህይወታቸውን ያሳርፍልን እላለሁኝ። ምንድነው እንግዲህ ህወሓት ሲመጣ ጀምሮ ያው ደጋግመን ደጋግመን እንደምንለው ለ30 ዓመት ያው አማራ መጥፋት አለበት በሚል ህገ መንግስት ወይንም አራዊት ህገ መንግስት ነው የምለው የቀረጹትን ይዘው መጥተው ከዛን ጊዜ ጀምሮ ያው አማራ ላይ ብዙ በደልና እንትን ሲደርስበት ነበር፣ መፈናቀል፣ መገደል።
ከዛ በኋላም እንግዲህ ከዛሬ 3 ዓመት በኋላ መቀሌም ከመሸጉም በኋላ Prime Minister ዶክተር አብይ ከመጡም በኋላ እነ ኦነግ ሸኔ ተብሎ ቅጽል ስም ተሰጥቷቸው እነሱ ሲደራጁ፣ ባንክ ሲዘርፉ፣ ምን ሲሉ ዝም ብሎ ነበረ የሚያየው የነበረው ማዕከላዊ መንግስቱ ወይንም ፌዴራል መንግስቱ አይነኩም ነበር። ምንም አይነት እርምጃ አይወሰድባቸውም ነበረ። በተለያየ ጊዜ ጥቃት እያደረሱ ዝም ነበር የሚባሉት። እና ምንድነው የሚሳበበው ነበር? ህወሓቶች ናቸው በየቦታው እንደዚህ ችግር የሚፈጥሩት። በቤንሻንጉልም የሰሩት እነሱ የጠነሰሱት ጥንስስ ነው፣ ህዝባችን ላይ እንዲህም እየተደረገው እየተባለ ነበር ብዙ እንትን ሰበብ የሚደረገው የነበረው። እንግዲህ ከወር በኋላ ደግሞ ከአንድ ወር በፊት የምናየው ነገር ያየነው ነገር በጦርነቱን የጀመሩት በሰሜን እዝ ላይ ህወሓቶች ጦርነቱን ጀምረው የዛን ጊዜ ነፍስ ውጪ ነፍስ ግቢ ሲባል የአማራውን ልዩ ኃይልና የአማራውን ፋኖ የአማራውን ሚኒሻ እንዴት አድርጎ ለሀገሩም ለፌዴራል መንግስቱም ለሁሉም ደርሶ አረጋግቶ ህወሓትን ወደ ጉድጓድ ውስጥ እስከሚገባ ድረስ ትልቁን የአንበሳውን ድርሻ የወሰደው አማራው ነው። ግን ይሄ የአማራው ይሄን ለእንደዚህ አይነት ለችግር ጊዜ ወይም ለእንደዚህ ጊዜ ቶሎ ደራሽ ሆኖ ለመከዳት ግን ምንም ጊዜ አልፈጀባቸውም ሲከዱት። በፓርላማ ውሎ ላይ መጀመሪያ Prime Minister ኡ አመሰገኑ፣ ወጡና አመሰገኑ። ያን ነገር ግን ደግሞ አልደገሙትም። በፓርላማ ውሎ ላይ ያሉትን አይተናል። ፉከራ ምናምን ብለው ነው ያለፉት። እንደገና በመቀሌም ደግመውታል። አትፎክሩ ምናምን ይህን የተለያየ ነገር እና ይሄን ደግሞ ቀጥታ በአሽሙር አማራውን የሚናገር ነገር ነው። አማራው ደግሞ ለ27 ዓመት ያን ሁሉ ጫና ደርሶበት፣ ያ ሁሉ መፈናቀል፣ ያ ሁሉ ሞት ደርሶበት እንደዚህ አይነት በወር ባልሞላ ጊዜ ውስጥ ድል ሲያገኝ እንትኑን ይገልጻል፣ ደስታውን መግለጽ አለበት እና ሁላችንም ደስ ያለን ጊዜ ነው። እንግዲህ በዛ እያለ ምንድነው Prime Minister ኡ ያሉት? ህግ አስከብራለሁ፣ መቀሌ ላይ ወይም ትግራይ ላይ ህግ የማስከበር ስራ ነው ብለው ነው የጀመሩት። ያ ህግ ማስከበር ወለጋ ላይ አይሰራም ወይ? ቤኒሻንጉል ላይ አይሰራም ወይ? ሁለት አይነት ዜግነት እንዳለ ነው ሀገራችን ውስጥ የምናየው ማለት ነው። ዛሬ እድላችን ሆኖ እኛ የደረስንበት በጣም የሚያሰቅቅ ዘመን ነው። የሰው ልጅ ታርዶ ስጋው የሚበላበት እንደው ይሄ እኮ ትልቅ በሚዲያ ላይ የሚወጣ ነገር ነው። እንደው እዛ ሀገር ሆኖ እንዲህ እየተድበሰበሰ ብቻ ይቀራል እንጂ ቤኒሻንጉል ላይ ያየነው ያ ነው። በጣም በቃ የሚያሰቅቅ የመጀመሪያ የመጨረሻ ደረጃ የደረስንበት ነው። ወለጋ ላይ ንጹሃኖች በማንነታቸው በአማራነታቸው ብቻ አማራ ስለሆኑ ብቻ፣ ቤኒሻንጉል ላይ ቀዮ እየተባሉ ብቻ እየተገደሉ ምንም አይነት እንግዲህ ህግ ማስከበር ተብሎ እዛ ጋር ያለው አማራ እያዳነውና አማራ እየደረሰለት ሀገርን እያዳነ እዚህ ጋር ደግሞ አማራ ሲገደል ምንም አይነት እርምጃ የማይወሰድበት በመዋቅር ላይ የተያያዘ ጠቅላይ ሚኒስትሩም አይተው እንዳላየ በቃ አልሰማውም ባላየ ብለው የሚያልፉበትን ነው እያየን ያለ ነው። ይሄ ከሩዋንዳ genocide ምንም የማይተናነስ ነው ብዬ ነው የማስበው የምለው የምጠራውም። በማይካድራ የሆነው በማይካድራ መጨረሻ ላይ ህወሓቶች ያንን ሲያደርሱ already የወደቁ መንግስት ናቸው ብለው የሩዋንዳውን አምነዋል፣ genocide ነው ብለው። በዚህ በኩል ግን በወለጋ የሚደረገውን ኦነግ ሸኔ ብለው በኦነግ የሚደረገውን በቤኒሻንጉል የሚደረገውን ነገር ግን ሊያነሱት አይፈልጉም። ጭራሽ አትበሉ። ምንድነው የሆነው? ባለፈው ሳምንት ውስጥ በብአዴን በኩል በአበረ አዳሙ በኩል አሁን በቃን የሚል ትንሽ ጥርስ የሚያወጡ መስሎን ነበር እኛ ብአዴኖችም። አሁንስ በቃን፣ ለፌዴራል መንግስቱ አሳውቀናል። እነሱ ካልገቡ እናንተ ካላሉ እኛ የራሳችንን እርምጃ እንወስዳለን ባሉ ጊዜ ሁሉም ሰው ነው የተረባረበው፣ ሌላው አይደለም። ኢዜማ እንኳን የኢዜማ አባል ትልቅ ባለስልጣን የተባለ ምንድን ነው ያለው? እንዴት ሰውን በእንደዚህ አይነት ነገር ይጻፋል? ህዝብና ህዝብን ለማንትን ለማለት ያ የታረደው እህቱ ብትሆን እናቱ ብትሆን ወይ የራሱ ሰው ቢሆን ለዛ ሰው ሳያዝን ለዛ ለተበላ ሰው ሳያዝን እንዴት እንደዚህ ይባላል ብለው በአጠቃላይ ነው የተረባረቡት። አማራ ላይ ጥላቻቸው ከልክ ያለፈ ገና ብዙ ድግስ እየደገሱልን ያለበትን ነውና ምንም አይነት እርምጃ አይወሰድባቸውም። እነ ሽመልስ አብዲሳ ሄደው ኬክ ሲቆርሱ አይተናል። መተከል ላይ፣ ቤኒሻንጉል ላይ ምክንያቱም በየቀኑ ህዝብ ይታረዳል። በየቀኑ ልጆች በቀስት ይመታሉ። የሚደርስላቸው የለም፣ ይጮሃሉ። ሂዱና ላለው መንግስት ወይም ለቀበሌ ተመራጭ ወይም ለአካባቢው ባለስልጣን ሲናገሩ ግድ የለም አባረናቸዋል፣ ሂዱና ሰብላችሁን ሰብስቡ ወይም ሂዱና እንዲያልጉ ይባላሉ። ከዛ በኋላ አገር ሰላም ነው ብለው ገበሬው የራሱን ስራ ሲሰራ በጎን መጥተው ያርዷቸዋል፣ ይጨርሷቸዋል። እና ይሄ ምንድን ነው? በመዋቅር የተያያዘ ነው ከላይ ጀምሮ እስከታች ድረስ። እና አማራው አሁንም ገና ስለሆነ እዳውና ገና ስለሆነ እልቂቱ ጠንክሮ መቆም አለበት። እጅ ለእጅ ከምን ጊዜውም በላይ እጅ ለእጅ መያያዝ አለበት። ይሄ ጦርነት ወደ አንድ አምጥቶታል። አንዳንድ ውርውር የሚሉ አሉ። ነገር ግን አማራው መበርታት አለበት። ብአዴን ከህዝብ ጋር መቆም አለበት። ይሄንን የአማራን ህዝብ ለሁለተኛ ለሶስተኛ ጊዜ ካስበላኸው ለራሳችሁ ማሰብ አለባችሁ። ህዝባችንን አታስጨርሱት፣ በቃ መባል አለበት እላለሁኝ። አመሰግናለሁ።
በጣም እንግዲህ እንትንም የማጠቃለያም ሀሳብ አይነት እየጨመራችሁ ነው፣ ልትደመድሙብኝ እያሰባችሁ ነው መሰለኝ ውይይቱን። እንደዛ ነው። ልክ ነሽ ገኒ፣ ያነሳሽው አጠቃላይ ምንጊዜም መታሰብ ያለበት ጉዳይ ነው። አስበን እያንዳንዱ አማራ ጠይቆ ብአዴንንም ወይንም እነኚህ ተረኞችንም ሊጠይቅ በሚችልበት ደረጃ ሊያነቁ የሚችሉና ሊያስታውሱ የሚችሉ ሁሌም መደጋገም ምንደጋግማቸው የአማራ ህዝብ ጉዳዩን በደንብ እንዲያውቀው ዝም ብሎ ተዘናግቶ ቁጭ እንዳይል መፍትሄውን ፈልጎ በመፍትሄው መንገድ ላይ እንዲጓዝ ለማድረግ ነው። ይሄንን ተመልካቾቻችን እንትን ይገነዘቡናል ብዬ ተስፋ አደርጋለሁ። ልክ ነሽ። በመተከል በኩል ቀይ የሆነ ሁሉ ለነሱ ምንም አይደለም። ሌላም እኮ ሊኖር ይችላል ቀይ። በተለይ አማራና አገው ነው እዛ የሚኖረው። ስለዚህ አማራና አገው ከተገኘ የሚገደልበት ማለት ነው። አገዎችም በዚህ ጉዳይ ላይ ጥቃቱ እየደረሰባቸው ነው። እናንተ አገው ናችሁ ተብለው የተተውበት ነገር አይደለም። አገውም ጥቃት እየደረሰበት ነው። አንድ ነገር ላንሳ ስለ ብአዴን። አሁን መጨረሻው ላይ አንስተሻል። የብአዴን እኮ አይተሽ ከሆነ የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር አንድ እንትን አየሁ፣ አንድ አጠር ያለ ስለ በተለይ ይሄ ከአማራነት ወርደው በየመንደሩ ሊከፋፍሉን የሚፈልጉትን አንታገሳቸውም የሚል፣ ይሄ በጣም ጥሩ ነው። በጣም ጥሩ ነው። እኛም መንደርተኞችን እጅግ አምርረን የምንጠላቸው ነን። መንደርተኝነቶችን በጣም የምንጠላቸው ነው። የምንጠላቸው ማለት ሀሳባቸው ወደ መንደር መውረዳቸው ሰውነታቸውን አማራነታቸውን አይደለም። ወደ መንደር ወርደው በመንደር የሚያስቡትንና አማራን በአንድ ላይ እንዳይቆም የሚያደርጉት እነኚህ ካሉ ጠላቶቻችን በፍጹም የማያንሱ ከጠላቶቻችን ከምንላቸው እኩል ሊሰለፉ የሚችላል። ያንን የክልሉ መሪ እንግዲህ በማውገዝ ደረጃ አይቻለሁ። ግን ሰንደቃ እንትኑን አይተሽ ከሆነ ከኋላ የዛ የብአዴን አርማ አለ። ያ እኔ ህወሓት ሐሳቡን ህወሓት ጭኖባቸው፣ አልቅናውን ህወሓት ጭኖባቸው፣ ትዕዛዙን ማንኛውንም ህወሓት ጭኖባቸው፣ አርማውንም ህወሓት ጭኖባቸው። አሁን እኮ ህወሓት ጠፍቶ ሐሳቡ አልጠፋም፣ ከኋላቸው ቆሟል። ሐሳቡ ከኋላቸው ነው ያለው፣ ይዘውታል። የሰጣቸውን ተሸክመው ለአማራው የማይመጥን አርማ ይዘውን ያንን ምን አለ ጣል አድርገውት ያ እናት አባቶቻቸው በመስዋዕትነት ያቆዩትን ሰንደቅ ዓላማ በድል አድራጊነት በዓለም ደረጃ ኢትዮጵያን ከፍ አድርጎ የሚያሳየውን የኢትዮጵያን ሰንደቅ ዓላማ ከጀርባቸው አድርገው ንግግር ቢያደርጉ ምን አለበት? መግለጫውን ቢሰጡ ምን አለበት? ያንን ህወሓትን ነው እኮ ሰው የሚያስታውሰው። ማንም ያነበበ ያንን የፖለቲካውን ሁኔታ የሚረዳ ሁሉ ህወሓት ነው የሚመጣው፣ ብአዴን፣ ኢህዴን ምናምን እያለ ይቆጥረው ያ ነው የሚመጣው እና ያንን አድርገው ነው የምታያቸው። ለማንኛውም ሲነገራቸው የሚመስለኝ ምንድን ነው ማስተካከሉ ላይ ሳይሆን መጥቶ ይሄ እንደ እንትን እየተንገበገበ ያለ ህዝብ ማዕበል ሆኖ አንድ ቀን መጥቶ እንዲያጥለቀልቃቸው ነው መሰለኝ የሚፈልጉት። ምክንያቱም በጣም ፖለቲካው ተቀያያሪ ነው። እንዴት እንደማይገባቸው እኔ እንጃ። ፖለቲካው ነገ ሌላ መልክ ሊይዝ ይችላል። ምክንያቱም በደል አለ፣ ህዝብ አለ። እነሱ ሁልጊዜ የማይነኬ ህወሓት እንኳ አይነኬ ነኝ ያለው ጉድጓድ ገብቶ ከዚህ የማይማሩ ሲጠቆሙ ይሄ ነገር እኮ አስጊ ነው፣ ትክክል አይደለም፣ እውነት አምነውበት ነው ያንን የሚያደርጉት ወይንስ ምንድን ነው? እንዲህ አይነቱን ነገር እንኳን simple እንኳን ጦርነቱን ገብተው የአማራውን ህልውና በተለያየ ቦታ ያለውን ለማስተካከል ይቅርና በራሳቸው እጅ እንኳ ያለውን ማስተካከል ያልቻሉ ናቸው። እና ከጀርባ ሳየው አሁንም አለ እንዴ ምን አለ ቢተውት ቢያስተካክሉለት፣ ይሄ ምንድን ነው የሚባል ሐውልት ያቆሙትን ሐውልት ህዝቡን በሞራል ቢደግፉት፣ በሞራል ልክ ሰሞኑን መነቃቃት እንዳየንባቸው በጻፏቸው ነገሮች መነቃቃት አይተናል። እና ያ ነው። ስለዚህ ባለቤቱን ካልናቁ ቅጥሩን አይነቀንቁ ይባላል። ያ ነው የደረሰበት በአማራ። ባለቤቱን ካልናቁ እጥሩን አይነቀንቁ ይላል አማራ። እንደዛ ነው የሆነ አማራውን ያስናቁት፣ አማራውን በተለይ በእነኚህ በተረኞች ያስናቁት እና በነ ኢዲያሚን ያስናቁት። ኢዲያሚን የሚለው የሰው ስጋ የሚበላበት ሀገር ዜጋ በመሆኔ ኢዲያሚን ትዝ ይለኛል። ሰው መብላት ሲባል ኢዲያሚን ትዝ ስለሚለኝ ነው። ሰው የሚበላበት ሀገር ነገ ነጩ እናንተ ሀገር እኮ ሰው ይበላል ቢለኝ አይበላም ልለው አልችልም። እየተበላ ነው፣ ሀቅ ነው። በነማን ቤንሻንጉል ላይ ያሉት ሰው እየበሉ ነው። ሰው የሚበላን ደግሞ ዓለም ራሱ የሚጸየፈውና ራሱ ገብቶ ማጥፋት የሚፈልገው ነው። እንኳን ኢትዮጵያውያን እንኳን ብአዴን ቀናቶችን መታገስ እንኳ አልነበረበትም። ቀናቶችን ይሄን ነውር የሆነ በኢትዮጵያ ታሪክ ውስጥ ነውር የሆነ ሰው የሚበላ ብሎ በቂ የሆነ እኮ እጁ ጋር አለው። በቂ የሆነ በቃ ምንድን ነው ተጨባጭ የሆነ ማስረጃ እኮ ነው እጁ ጋር ያለው እና ይሄንን የማያደርጉ ናቸው። ወደ አየነው ልመለስ እስኪ። አየነው አንተ ብአዴንን እንግዲህ አሁን አለ ላይ ማዕከላዊ መንግስት አለ፣ ብአዴን አለ። ይሄ የሩዋንዳ ጉዳይ ቀላል አይደለም። እስካሁን ያለቀው ህዝብ እኮ ከሩዋንዳ ሊበልጥ ይችላል ቢደመር፣ የአማራው ማለት ነው። አማራው በሩዋንዳ ያለቀው ህዝብ እስካሁን ቢደመር ከሩዋንዳው ሊበልጥ ይችላል ብዬ አምናለሁ። ማለት በገጀራ በምናምን ያለውን ነው። ይሄ በመድኃኒት በምን ብዙ ነገር ሊኖር ይችላል። እሱን የበለጠ ስለምትገነዘበው እሱን ልታብራራው ትችላለህ። ብዙ ምን ያህል ሊያልቅ እንደቻለ እና እንዴት ነው እልቂቱ? ሩዋንዳን ስንት ጊዜ አልፈነዋል? ስንት ያጠፍነው በቁጥር እንደው ምን ያህል አጥፈነዋል ብለህ ታስባለህ? ምንድን ነው? እንዴትስ ሊቆም ይችላል?
አመሰግናለሁ ጋሽ ሱባነው። እንግዲህ በ data ለመግለጽ ትንሽ ያስቸግራል። በእጄ data ው ስለሌለ ይሄን ያህል ቁጥር ማለት ይከብደናል። ግን የሩዋንዳው ጭፍጨፋ የነበረው አይነት ኢትዮጵያ ውስጥ እየተካሄደ ነው ያለው።
ይገባኛል።
በተረኞች ድሮ ከትግራይ የወጡ ፋሽስቶች ያደርጉት ነበር። ዛሬ ደግሞ ኦሮሞ ከሚባለው ህዝብ ውስጥ የወጡ ፋሽስቶች እየሰሩት ነው። ያንን ደግሞ የሚያደርጉት የቅብብሎሽ ሂደት ነው። አማራን ዘላለማዊ እረፍት እንነሳለን፣ የእኛን የምኞት ነፃ ሀገር ለመመስረት ጠላታችን ሊቃወመን የሚችለው አማራ ነው ብሎ የተነሱ ኃይሎች ናቸው፣ ኦነግም ትህነግም። ስለዚህ እነኚህ ሰዎች የቅብብሎሽ ነገር ነው። ትህነግ አፈር ስትበላ ኦነግ ቀጥሏል። ድሮ በትህነግ ያሳቡ ነበር። ከዚህ በኋላ ያው በአደባባይ ወጥተዋል። በቃ ምን ታመጣላችሁ አይነት ነው እየሰሩ ያሉት። እየሆነውም ያለው አንተ ቅድም ጨርሰዋል። ያው ባለቤቱን ካልናቁ አጥሩን አይነቀንቁ።
እንዳለመታደል ሆኖ የአህያ ባል ነው ባህር ዳር ላይ ያለው። እንግዲህ አበው የአህያ ባል ከጅብ አያስጥልም ይላል። እንደዚህ አይነት የውርደት ምልክት የሆነ ቡድን ነው ባህር ዳር ላይ ያስቀመጥነው እና እሱን ነገር አማራው መላ እስካላለ ድረስ ብአዴን የሚባል ነፃ አይሆንም። እያየን እኮ ነው ያለነው። ቤኒሻንጉል ክልል ተብሎ ያውም ከአማራ መተከልን ብአዴን ራሱን ያስረከበው ለቤኒሻንጉል ክልል ማለት ነው። እና አማራ የሚባለውን ክልል እንኳን ብአዴን የሚያስተዳድረው አንድ የብአዴንን ወረዳ የሚያስተዳድር የማያክል ክልል መሪ ለብአዴን የሰጠው መግለጫ አንብበናል። እንግዲህ ትናንትና የቤኒሻንጉል ብልጽግና ምናምን ብሎ ማለት ነው። ይሄ ግልጽ እንዴት አድርገው እንደሚንቁት እነኚህ ደግሞ አይዟችሁ ያላቸው ማን ነው? የኦሮሞ ብልጽግና ተብዬው አብይና ሽመልስ የሚመሩት ነው። ያው ባለቤቷን ያመነች በግ ነች እንግዲህ ላቷን ውጭ ትሳድራለች የሚሉት አባል ነው። በሉ ተብለው አይዟችሁ ተብለው ነው። ብአዴን ደግሞ ያው አመሉ ስለሆነ መቼም ውርደት ጌጡ ነውና ጭራሽ ነው የመግለጫ እሰጥ አገባ ውስጥ ነው ከቤንሻንጉል ጋር። ይሄ በጣም በቃ ምንም ምንም ክብር የሌላቸው ናቸው። አያውቁም ክብር ምን እንደሆነ። የሚያወሩትን ወደ ተግባር መለወጥ የማይችሉ። ከዚህ በፊት ጠቅላይ ማነው ስሙ ምክትል ጠቅላይ ሚኒስትሩ ተብዬው ህዝቡ እንዲታጠቅ ተናግሬያለሁ ነው ወይም ደግሞ እንዲታጠቅ አዝዣለሁ ብሎ ነበር። ምንም ወፍ የለም። አማራው ቢታጠቅ ኖሮ ይሄ ሁሉ ነገር አይሆንም ነበር። አይደለም ትጥቅ ሊይዝ ዱላ እንዲይዝ አይፈቀድለትም። ከዛም በኋላ እንግዲህ ከባለፈው ሳምንት ጀምሮ ደግሞ ሱሪ ለማጥለቅ እየሞከሩ እየፎከሩ ነው። ፉከራ አይደለም፣ በተግባር መሄድ ነው። ይሄ የዘር ማጥፋት ጭፍጨፋን የተካሄደው የማንም ፍቃድ አያስፈልጋቸውም። ወገኔ የሚሉት ሰው ላይ የዘር ማጥፋት ጥቃት ሲሄድ ይሄ ዓለም አቀፍ ሕግ የሚፈቅደው ነው። ራሻ ገብታ ወገኗን ስታተርፍ አይተናል። በቅርብ ኢራቅ ላይ አይሲስ የሚባል አሸባሪ ቡድን የኩርድ አናሳ የነበሩ ያዚዲ የሚባሉ group ኦችን ከምድረ ገጽ አጠፋለሁ ብሎ በሚያምኑት እምነት ምክንያት ማለት ነው ሲሄድ የዓለም አቀፍ መንግስት ነው ገብቶ ያተረፋቸው፣ ከአሜሪካ ጀምሮ የኢራቅን መንግስት ጀምሮ ማለት ነው። ስለዚህ ይሄ ምንም ነገር የሚከለክል የዓለም አቀፍ ህግ የለም። የአገር ውስጥ በራሳችን አገር እንኳን ስንመጣ በሶማሊያ ክልል በሚባለው ውስጥ ኦሮሞዎች ተጠቁ ሲል አይኑን አላሸም ዘሎ ለመግባት ለማና አብይ ማለት ነው ያደረጉትን አይተናል። የነሱ ሲሆን ያደረጉት እርምጃ አሁን ለምን እግራቸውን ያዘው ስትል አድራጊዎቹ እነሱ ስለሆኑ፣ ባለተረኛ ባለጊዜ ስለሆኑ እነሱ ናቸው ጭፍጨፋውን እያካሄዱ ያሉት። ምንም ነገር ማስተባበል ማሽሞንሞን አያስፈልግም። ኦነጎች ናቸው። ኦነጉ ደግሞ የሚጀምረው ከአብይ ጀምሮ እነሱ በትክክል በስማቸው መጠራት አለባቸው። ሽመልስም አብይም በተዋረድ ያሉት እነ ታዬ አዲሱ አረጋ ተላላኪ ናቸው በሉ የተባሉት እንጂ ስልጣኑ በእጃቸው ያለው የመከላከያ ሚኒስትሩን ጀምሮ አገር ሰላም ነው ነው ያለው። መረሳት የለበትም። ሰው እየታረደ ነው አገር ሰላም ነው የሚሉት እና ይሄንን ሁሉ ጉድ ደግሞ ወይ ምን ሄዶ ላይ ተገብረው አጉል ጉራ እየተናገረ ይበልጥ ነገሩ የሚያባብሰው ደግሞ ብአዴን ተብዬው ከገባ መግባት ነው በቃ። ካልሆነ ደግሞ በቃ ብአዴን አልችልም እኔ ለአማራ ህዝብ አልመጥንም ብለው እኮ በክብር ማስረከብ ይችላል። ስለዚህ የአማራም ህዝብ ያከብራቸዋል። አሁን ግን እነሱ የሚፈልጉት አንተ እንዳልከው ህዝባዊ አመፅ መጥቶ የጋዳፊን አይነት ዕጣ ፈንታ እንዲሰጣቸው ነው እየጠሩ ነው ያሉት እንደዛ አይነት። ከዛ ውጭ ብአዴን ግልጽ ነው፣ ለውጥ የመጣ ነገር የለም። የአማራ ህዝብ ነፃነቴን አገኘው ብሎ ማመን ያለበት ይሄ ህገ መንግስት ተብዬው ቅድም ለኔ ህገ አራዊት ብለዋለች አይደለም? አማራን በጠላትነት የሚፈርጀው ህገ መንግስት ተቀይሮ አማራ በዚች ሀገር እንደ ማንኛውም ኢትዮጵያዊ ባለቤት ሲሆን በዚች ሀገር ላይ ሲወከል እና በሰላም ወጥቶ መግባት እንዲችል የሚያደርገው ህገ መንግስት ሲፈጠር ነው አማራ ሰላም ሆኛለሁ ማለት ያለበት። ጦርነቱ ተጀመረ እንጂ አይደለም። ሁለተኛ ብአዴን ተለውጧል የምንለው ቅድም እንዳልከው ይሄ ህወሓት የሰጣቸውን ሰንደቅ ዓላማና ያንን አማራውን አንገቱን አስደፍተንበታል ያሉትን ሐውልት ቁጭ አድርገው ብአዴን ተለውጧል ብለን ልናምን አንችልም። እነኚህ የግድ ብአዴን መለወጡ በዚህ ነው የውርደት ታሪኩን መቀየር አለበት።
የፈለገውን ሰንደቅ ዓላማ ማድረግ ይችላል፣ ይወክለኛል የሚለው። ያ ግን በጌቶቹ ታዞ የተሰጠውን መቀየር አለ። ኦህዴድ ቀይሯል እኮ አይተናል። የኦህዴድን ባንዲራ እናውቀው ነበር አይደል? ብአዴን የአማራን ህዝብ ስነ ልቦና በሚመጥን መልኩ በቃ መቀየር አልቻለም። ምንም አይችሉም። እንግዲህ ወይ በተፈጥሮ በጣም የአይምሮ ልምሻ ያለባቸው ምንም ምንም ማደግ መለወጥ የማይችሉ ናቸው። ካልሆነ ደግሞ መጠርጠር አለብን። እነኚህ ሰዎች ታሪካቸው መጠናት አለበት። አያቶቻቸው እነማ ናቸው? የጣሊያን እንቁላል ተሸካሚ ነበሩ ወይ? በአማራ ጥላቻነት ያበዱ ናቸው ወይ? እንደዚህ ሆነው ነው ወይ ያደጉት? መጠየቅ መቻል አለብን። ምንድን ነው የሆኑት? እንዲሁ ከነሱ በፊት የነበሩት እነ በረከት ስምኦን እናውቃለን። የእናት ጡት ነካሽ ናቸው። የአማራ ህዝብ የእነሱን አባቶች አያቶች ተንከባክቦ አሳድጎ ነው እነሱንም እንደ ልጁ አሳድጓቸው ነው መልሰው ያው የሰሩትን እናውቃለን። እነኚህስ ምንድን ናቸው? አማራ ናቸው ወይ? አንዳንድ ጊዜ ግራ ያጋባል ብአዴንን መግለጽ ማለት እና የአማራ ህዝብ ነፃነቱን ማግኘት የሚችለው በብአዴን መቃብር ነው። ብአዴን አማራን ሊመጥን በሚችል መልኩ መስራት አይችልም ከዚህ በኋላ። እና በዚህ መልኩ ነው እንግዲህ ላየው የሚችለው የቤኒሻንጉልም ጭፍጨፋ በዚህ ምክንያት።
አዎ፣ እኔ እዚሁ ላይ አሁን ብአዴን አንድ ሰዎችን okay አመራሮችን ሰሞኑን በየግላቸው ለሚያደርጉት ነገር እንዳነሳችሁ ተስፋ ሰጪ ማለት ተስፋ የሚሰጥ ለሰው ተስፋ የሚሰጥና ሊስተካከሉ የሚችሉ ናቸው፣ ሊስተካከሉ ይችሉ ይሆን ብሎ ያስባል። እና ከተስተካከሉ እኔ እውነቴን ነው የምላችሁ፣ እኔ ከተስተካከሉ የአማራውን ስሜት እና የአማራውን ህዝብ እስካሁን ያለፈበትን በደል እውነት በደሉ በደንብ ተሰምቷቸው ካፍ ባለፈ ማለት ነው ተሰምቷቸው ወደ ተግባር ቀይረውት ቢያደርጉት የመጀመሪያው ማመሰግነ እኔ ከመጀመሪያ አመስጋኞች ተርታ የምንሰለፍ ይመስለኛል። ምንም እኛ ጠብ ከግለሰቦች እኮ ጠብ የለን።
አማራ ሁኑ እኮ ነው ጥያቄ።
እኛ ከግለሰቦች ምንም አይነት ጠብ የለን። ትልቁ ትግላችን በቃ አሳይ ሁኑ ነው። የህዝቡንም የሆነውን የሚፈልገውን ሁኑለት። የህዝብ ተበደለ፣ ታረደ፣ ተሰደደ፣ ተሳደደ ከመጀመሪያው ጀምሮ day one የቀን አንድ ብለን ከምንለው ጀምሮ ያለው ነገር ሆነበት፣ ተፈጸመበት። በቃ የሰው ልጅ ላይ የሚፈጸምበት ነገር ሁሉ አሰቃቂ ነገሮች ተፈጸሙበት። እንዴት ይሄንን አታድርጉ? ቅድም እንዳነሳው እና እኔ አቶ አበራ ማነው አብርሃም የብአዴን ጽህፈት ቤት ኃላፊው የተናገረው በእውነት ጥሩ ነው። እንግዲህ እዚያ ውስጥ አሁን በብአዴን ውስጥ አንዳንድ እንደው የአባት የእናታቸው ታሪክ ወይንም ያ ታሪክ የነበረው ታሪክ የሚቆሰቁሳቸው ውስጣቸው ይኖራል። እንዳይራመዱ ደግሞ ሽባ የሚያደርጋቸው ከውስጣቸው ይኖራል። ስለዚህ ውሃና ዘይት ሆነው ያሉበት ሁኔታ ነው ያለው ማለት ነው። ውሃና ዘይቱ ሊቀላቀል የሚችለው ሲግል ነው። ጉዳዩ ሲግል ወይ ይቀላቀላል፣ ይለይለታል። ለዛ ደግሞ ወይ ቀዝቅዞ ውሃ ውሃ በዘይቱ ዘይት ሆኖ ለየብቻ ይሆናል። እና ስለዚህ ልታቀላቅለው የምትችለው በግለት ነው ነጥሮ የሚወጣው የሚያረዋሮ የሚሆነው ነገር ወጥቶ በትክክል ወደ ተግባር ሊቀየር የሚችለው። ገኒ፣ እዚህ ላይ አንቺ እንደው እዛ ውስጥ በብአዴን ውስጥ በዚህ የሩዋንዳውን በኦሮሚያ የሚደረገውን የሩዋንዳን እልቂት፣ በቤንሻንጉል የሚደረገውን የሩዋንዳን እልቂት ሊያስቆሙ ይችላሉ ብለሽ እንደው ትንሽ ነገር አለሽ? እንደው ብአዴን ወደ አማራነት ተመልሰው ሊያስቆሙ ይችላሉ ብለሽ እንደው ትንሽ እንደው እምነት አለሽ?
እሺ አቶ ስባለው አመሰግናለሁ። እንዳው ከብአዴን ከባህሉም ካመጣጡም ከእድሜውም ከስራውም ምንም የምንተማመንበት ነገር በፍጹም የለም። እስከዛሬ አማራ ላይ ሁሉ በደል ሲደርስ አንድም ቀን ለአማራ ያልቆመ፣ አንድም ቀን ለአማራ ያልጮኸ፣ እንደውም ቆሞ ሲያስጨፈጭፈን የነበረ ነው። ከህወሓቶች ጋር ሆኖ አሽከር ሆኖ ተገዥ ሆኖ አሁንም በዚህ 2 ዓመት ውስጥም እያየን ነው። አሁን እንግዲህ ትንሽ ጥርስ አወጣ፣ ትንሽ ሱሪ ለበሱ፣ አንዳንዶቹም ሱሪ ታጠቁ ምናምን እየተባለ አስተያየት ይሰጣል። ባለፈው በሰጡት መግለጫ አበረ አዳሙ የፖሊስ ኮሚሽነሩ በተናገረው መተከል ላይ በቀስት እርጉዝ ተመታ፣ ከዛ ጽንስ ወጥቶ ህፃን ተበላ። እንደዛ ከዚህ በፊት አይናገሩትም፣ እንደዛ እንኳን አፍ አውጥተው አይሉትም ነበረ። እንደሱ እንደሱ ማለታቸው እንግዲህ ፌዴራል መንግስቱን ማስጠንቀቂያ ሰጥተን ጠይቀናል። አትገቡም ከተባለ እኛ ገብተን ራሳችንን እንከላከላለን፣ ህዝባችንን እናድናለን። እንደዚህ እንደዚህ ተስፋ የሚሰጡ ነገሮች ቀደም ብሎ ደግሞ ቅድም ያየነው እንዳለው ደመቀ ምክትል prime minister ኡ እናስታጥቃለን የሚል ተስፋ ሰጥተዋል። እሳቸው ምንም ሳያደርጉ አሁን እዛ ላይ አሁን የሁለተኛው አበረ አዳሙን ንግግር ስንሰማ ብዙዎቻችን እውነት ሊያደርጉት ነው፣ እውነት ሊሆን ነው የሚል እንደው ትንሽ ተስፋ ጭላንጭል ነገር የሚታይ መስሎን ነበረ። እንደውም በተስፋ ስንጠብቅ ነበረ። ጭራሽ መግለጫ በመግለጫ ሆኖ ከቤኒሻንጉል ብልጽግና በጣም በሚገርም ሁኔታ እንደውም የማይመጥናቸው አይነት በቃ የወረደ የስድብ አይነት የሚመስል የእብሪት የድሮ
ስርዓት ናፋቂዎች
ስርዓት ናፋቂዎች ምናምን ተብለው እንደው በጣም የወረደ አይነት ነው እንትን የተባለባቸው። እንደውም እኔ ቢሞቱ ነው የሚሻላቸው እውነት ለመናገር ይሄንን ትልቅ ህዝብ እንመራለን የሚል አንድ እንወክላለን የሚል መሪ እንደ መንግስት እና ብዙ መንገዶች አሉ። እውነት ከልብ ካለቀሱ ማለት ነው። እውነት ከልብ ካለቀሱ ለህዝቡም እንዲህ ነው እንዲህ ነው ባይሉም ብዙ መንገዶች አሉ ህዝባቸውን ሊያድኑበት የሚችሉት። ህገ መንግስቱ እንደተባለው ህግ አራዊቱ ሰው ይሄ ክልል ተብሎ እኔ ክልል ውስጥ አትገባም ካልተፈቀደ ህግ አታከብርም ምናምን የሚባል ነገር አለ። ዘለው መግባት አይቻል ይሆናል እንግዲህ በክልል በምናምን ተብሎ already እንትን ያለ ግን አየነው እንዳለው ነው። ህዝብህን ለማዳን ምንም አይነት መንገድ ተጠቅመ እውነት እነዚህ ለአማራው ከቆሙ በየትኛውም መንገድ ገብተው ማዳን ይችሉ ነበረ እና አሁንም ጊዜ ያላቸው አሁንም እየረፈደባቸው ነው። ግን አሁን ማዳን ይችላሉ ብዬ እንደው የተወሰነች እንደው ትንሽ ያህል ቅንጣት ያህል ጭላንጭል ትታየኛለች። በዚህ ከቀጠሉ ግን ራሳቸው መውደቂያቸው ነው። አጣብቂኝ ውስጥ ናቸው ያሉት። አሁን ህዝብ እየተመለከታቸው ነው። የአማራው ህዝብ በጣም ከሚገባው በላይ ነቅቶ እየጠበቀ አይኑን ያፈጠጠበት ሰዓት ነው። አንገሮ አለ፣ እየታረድን ነው፣ እየሞትን ነው። በሰው ልጅ ላይ የማይደርሰው ነገር አንዳንዶቹ ሲናገሩ የሚደርሰን picture ኦች እንደዚህ በገሃድ የምናወጣው አይደለም፣ ለማየት የሚዘገንን ነው ይላሉ የሚዲያ ሰዎች ሲናገሩ። የሰው ልጅ የማይደርስበት ደረጃ ደርሷል። የአማራ ህዝብ ላይ የሚደርሰው ስም ዝርዝሩን በሙሉ ብታዩት የአማራ ስም ነው። የ3 ዓመት ልጅ ትላንትና ተረግጦ ተገሏል። እና የማያደርግ በቃ ያልተሰራ ነገር የለም። እና ይሄንን እያየ ህዝብ በጣም በቁጣ ሰዓት ነው ያለው። ጀግንነታችን የአማራ ህዝብ ጀግና እንደሆነ አሳይቷል። ጠላትን መምታት ያውቅበታል። ሁሉ ነገር በእጃቸው ነው። ከመሳሪያ በላይ ደግሞ ወንድነትና ጀግንነት ከሁሉ በላይ አለ። ልብ አለ አማራ ጋር። ሄዶ ህፃንን አይደለም፣ ሄዶ ሴቶችን አይደለም፣ ሄዶ ደካሞችን አይደለም የሚገለው፣ ጠላትን በትክክል ሄዶ የሚጋፈጥ ነው። ስለዚህ አሁንም እኛ እንደ ማስጠንቀቂያ እንስጣቸው፣ ጊዜ እንስጣቸው። አድኑ፣ ህዝባችንን አድኑ፣ አድኑ፣ አድኑ። አሁንም ከህዝብ ጎን መቆም ከፈለጋችሁ፣ ያለዛ ውርደታችሁ ነው፣ ውርደታችሁ ነው የምትከናነቡት ለማለት ነው። አመሰግናለሁ።
አመሰግናለሁ። ስለዚህ ትንሽም ቢሆን ተስፋ እያየሁ ነው የምትይው። ትንሽም ቢሆን
ጊዜ አለ፣ አሁንም ጊዜ አለ ለመስራት ካቀዱ ጊዜ አለ። አሁንም ህዝቡ ከነሱ ጋር ነው ከምናየው ማለት ነው። ከየቦታው የሚመጣው አስተያየቶች ቀጥሉ፣ ግፉበት፣
አትንኳቸውም። እንትን አሁን እንዲያውም እነሱን መርዳት ነው ብሎም እኮ የሚል አለ። ማለት ምን እንደሰሩ ሊነግረኝ አልቻለም። በዚች በጻፏት ነገር ይመስለኛል። እና እሱ እንደሱ የሚሉም አሉ። እሱንስ እንዴት ነው የምታየው? አትንኳቸው፣ እንደው ትንሽ አሁን እኮ ብንደግፋቸው ነው የሚሻለው። ለመደገፍ እንደግፋቸዋለን። ምን ችግር አለ? ከሰሩ
ከሰሩ ነዋ፣ ከሰሩ ይደገፋሉ። ግን እጃቸው ላይ አሁን እድሉ አለ፣ ብዙ ነገር አለ። እኔ እንደ ሀሳብ ግፉ ነው የምላቸው። ሄዳችሁ ህዝባችሁን ማዳን ትችላላችሁ። ህዝባችሁን አድኑ።
ከእናንተ ጋር ነው። ይሄንን ካደረጉ ይደገፋሉ። ግን ነገ ይሄን ካላደረጉ ደግሞ ውርደታቸውን ይከናነባሉ። ውድቀታቸው ቅርብ ነው የሚሆነው ነው የምለው። ግልጽ ሆነ?
ያው ግልጽ ነው። ስለዚህ አንደኛ በውይይት ይሄን ጉዳይ ሊፈቱት የሚችሉት ጉዳይ አይደለም። ግልጽ ነው። በውይይት የሰውን ስጋ የሚበላውን ክፍል በውይይት እንትን ልታረገው አትችልም። ሰብስበህ ወደ ማስተማሪያ ክፍል ማስገባት ይጠይቃል። ወደምታስተምርበት ክፍል አስገብተህ ሰው እንደማይበላ፣ ሰው መብላት ነውር እንደሆነ የምታስተምርበትን መንገድ መፈለግ ያስፈልጋል። ሰብስቦ አንድ ጥሩ ማስተዳደር እንዴት እንደሆነ፣ ሰው እንደማይገደል ማሳየት ያስፈልጋል። ይሄ እጃቸው ጋር ነው ያለው። ካረጉት አሁን ቅድም በተነሳው ላይ ካረጉት እጃቸው ጋር ነው ያለው። ሌላው
ምንድነው ጋሽ ይቅርታ፣ የግብረ ገብ ትምህርት ማለት ነው እንደገባኝ ከሆነ።
አይደለም። እኔ እንዲያው ማለት ሰው ነውር እንደሆነ በዓለም ላይ ነውር እንደሆነ ያንን አካባቢ ሰብስበህ ካላስተማርከው በአውሬነቱ ባህሪ እየተጠቀሙበት ሌሎቹ ማለት ነው። ያንን አውሬነቱን እየተጠቀሙበት እንደ አውሬነት እያሰበ የሚቀጥል ነው። ሄደህ ተወያይተህ ከአለቆች ጋር ካባ እየሸለምክ ካባ እያለበስክ የምትለውጠው ነገር የለም።
ትክክል ብለሃል።
በሚገባው ቋንቋ ካልተነጋገረ ነው። የሚገባው ቋንቋ አነጋግረህ ሰብሰብ አድርገህ ማስተማር ይጠይቃል።
ልክ ነህ እኮ፣ መልሱ ማሸነፍ ነው። ብአዴን ደግሞ አሸናፊ የሆነ ኃይል፣ ተራራ የሆነ ህዝብ ነው ከኋላው ያለው። እዚሁ አይኑ እያየ እንደ እግዚአብሔር ይፈራት የነበረችው ትህነግን በ3 ሳምንት ውስጥ ድምጧ ያጠፋለት ኃይል ከጀርባው አለ። ምንም እኮ ያነሰው አቅም የለም። ያነሳቸው ምንድን ነው? ጭንቅላት ነው ያነሳቸው፣ ተነሳሽነት፣ አማራ መሆን። በጣም እኮ የሚገርም እኮ ነው። ብአዴን ነፍጠኛ ተብሎ ተሰደበ እኮ በእነ ሽመልስ። በቤኒሻንጉሎች ደግሞ የድሮ ስርዓት ናፋቂ ተባለ። ይሄ እንግዲህ ማለት የማይገባቸው ስም ነው። ራሳቸው ብአዴኖች ናቸው እኮ ሀረር ድረስ ሄደው ይሄ ነፍጠኛ ነው በሉት ብለው አማራውን በታምራት ላይ ነው ፊሽካ አስነፍተዋል እንደ የመጡት። ዛሬ ባለፈው ስንነጋገር አድርባይነት አገር ሲያፈርስ ባንዶችን እንደማይምር፣ እነሱን ጨምሮ ጠላት ሲመጣ እንደማይምራቸው ተነጋግረን ነበር። ብአዴኖች ያኔ የደረሰባቸው ጠላት በሙሉ አንድ አይን ነው የሚያየው፣ ባንዳውንም እውነተኛውንም ማለት ነው። እና ብአዴኖች ዛሬ ሱሪ ያጠለቁ ሲመስላቸው ነፍጠኛ ተባሉ። ቀን ደርሶ የድሮ ስርዓት ናፋቂ ተባሉ። እነሱ እኮ የሚታገሉት ብአዴን ማለት ብአዴን ሲፈጠር ይህንን ሊታገል ነው የተፈጠረው። በመለስ ሲፈጠር ማለት ነው። የአማራን ትምክት ለማስተንፈስ ተብሎ ነው የተፈጠረው እንጂ የአማራን ጥያቄ ሊመልስ አይደለም። ነፍጠኛ እያለ አማራን የሚሳደቡ ናቸው ራሳቸው ብአዴኖች ማለት ነው። እና ከዛ ወጥተው ክብር አግኝተው በዚህ ደረጃ ለመሰደብ የበቁት በዚህ ህዝብ ነው። ይሄ እንኳን አይገባቸውም። ምን እናድርጋቸው? ቢገባቸው ኖሮ ነፍጠኛ መባል ክብር ነበር። የድሮ ስርዓት ናፋቂ፣ የድሮ ስርዓት ናፋቂ አማራ ካልናፈቀ ምን ሊናፍቅ ነው? በሰላም ወጥቶ የሚገባበት ስርዓት ነበር በፊት። ዛሬ በሄደበት በሰላም ወጥቶ መግባት እያቃተው አገር አልባ እየኖረ ይሄን ስርዓት እንዲወድ ነው የሚጠብቁት አማራ? እና አዎ የድሮ ስርዓት ይናፍቀኛል ቢል አማራ እኮ ይገባዋል። እና ብአዴን የሚሆን እንደው ምን የሚሰሩትን አያውቁም። እና በቃ እነሱን አማራ ምንም ሊያደርጋቸው አይችልም። እነሱን ተስፋ ከማድረግ ይልቅ ማጥፋት ነው የሚሻለው።
ስለዚህ ኢትዮጵያን ለማዳንም ኢትዮጵያ ኢትዮጵያ ለሚለው ኢትዮጵያን ለማዳንም ይሄ አማራው ራሱን ተከላክሎ ማሳየት መቻል አለበት። ያንን ካደረገ ነው ኢትዮጵያን ማዳን የሚቻለው።
ትክክል።
በጣም ጥሩ። በዚህ እንስማማለን። ገኒም ጋር ልመለስ እና ጥሩ፣ አሁን ሩዋንዳው ነገ የከፋ የባሰ አሁን ከምናየው በየጊዜው ከምናየው እየጨመረ እንጂ እየቀነሰ አናየው። ምንድን ነው ወጣቱ ህዝቡስ ምንድን ነው ለወጣቱስ ምንድን ነው የምትሉት? ለህዝቡስ ምንድን ነው የምትሉት?
የምትነግሩት ነገር አለ ወይ? ምክንያቱም የግድ እነሱን እየጠበቀ መኖር አለበት ወይ? እነሱ ብአዴኖችን መጠበቅ እየጠበቀ መኖር አለበት ወይ? የህዝብ ምን ይታይሻል?
እኔ ለእኔ ነው ለገኒ?
ለእኔ ነው
Okay፣ እየተጋገዛችሁ አንዳችሁ።
እኔ ትንሽ ልበልና ትላለህ። ከህዝቡ የሚጠበቀው በብአዴንማ ምንም ተስፋም አናደርግም። ከህዝቡ የሚጠበቀው መደራጀት ነው። አሁን የተጀመረውን አይነት እጅ ለእጅ መያያዝ ነው። በአማራነት መቆም ነው። በአማራነት ተደራጅተን ከቆምን ኢትዮጵያ ትተርፋለች፣ ኢትዮጵያ ትድናለች። ካልተደራጀንና እርስ በርሳችን እጅ ለእጅ ተያይዘን ካልቆምን እኛም እንጠፋለን፣ አገራችንም ወደ መፍረስ ነው የምትሄደው። ስለዚህ የኢትዮጵያ ዕጣ ፋንታ መጀመሪያ አማራው እራሱን አደራጅቶ ከሚመጣበት ነገር ሁሉ መመከት ሲችል ነው። አሁን በዚች በአጭር ጊዜ ውስጥ አሳይቷል ምን አይነት ህዝብ እንደሆነ፣ ሌሎቹ መከታ እንደሆነ፣ የማረካቸውን እንኳን ጠላት ብሎ የያዛቸውን እንዴት አድርጎ አንከብክቦ አልብሶ አብልቶ እንደሚይዝ ታይቷል። ማንንም አይገፋም። አማራው ሰፊ ነው። ከሁሉ ጋር ተዋልዶ ተቃቅፎ የሚኖር ነው። አሁን በቤኒሻንጉል የምናየው ሲመሰክሩለት እርሻ አስተምሮ፣ መብላት አስተምሮ፣ ልብስ አስተምሮ፣ መልበስ አስተምሮ ነው መልሶ ጠላት የሚወጉት ከጀርባው። እና የአማራ ጠላቱ ብዙ ነው። ስለዚህ አሁን የተጀመረውን አይነት እጅ ለእጅ መያያዝ እና ወጣቱ በጣም ትልቅ ድርሻ ይጠበቅበታል። ወጣቱ መደራጀት አለበት። በጋራ መቆም አለበት። ይሄ ጥቃቅን የሆነ የጎጥ ነገር በፍጹም ከውስጥ መውጣት አለበት። አንዳንድ የሚበጠብጡ አሉ። በጋራ መቆም አለበት። ሴቶች ተቋም መፍጠር አለብን። ሴቶች መደራጀት አለብን። በተለያየ ሀገር ባለ ነው፣ በውስጥም በውጭም መናበብ መቻል አለብን። አሁን በፋኖ፣ በልዩ ኃይሉ፣ በሁሉም አይነት ተቋም እየፈጠርን አስተማሪው ምሁሩ በሙሉ መደራጀት አለበት። ያ ከተደራጀ የፖለቲካ አመራር ቢኖረው መናበብ ይኖራል። የሚመጣውን ነገር በኢኮኖሚም በምንም ታግለን በቅርቡ ድል ልናገኝ እንችላለን። ጠላቶቻችን ልንመታ እንችላለን። በተበታተነ ሁኔታ ግን ከሆነ ጥሩ ላይሆን ይችላል እና መደራጀትና በጋራ መቆም አለብን ብዬ ነው የማስበው። አመሰግናለሁ።
በጣም አመሰግናለሁ። ወደ መጨረሻው የመቆራረጥ ከኔ ወደ እኔ ይሁን፣ እዛ እናንተ ከተሰማማችሁ ምንም ችግር የለውም። እኔ ወደ መጨረሻ ያለውን ትንሽ አልሰማሁትም። ዞሮ ዞሮ ዋና ፍሬ ሀሳቡን ሰምቻለሁ። ወጣቱ መደራጀት አለበት። ተደራጅቶ በተለይ ይሄ ከአማራነት በወረደ በመንደር ማሰብን አስፈላጊ እንዳልሆነ፣ በዚህ ላይ ሊወገዝ የሚገባው መሆኑ ነው። ይሄ በጣም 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 እኔ ምንድን ነው በተለይ አማራ ነኝ ብሎ የአማራን ነፃ በየቦታው የሚገደለው ነፃ መሆን አለበት፣ መገደል የለበትም፣ አገሩ ነው ብሎ የሚል ከሆነ፣ በመንደሩ ካሰበ ከነ ህወሓት ወይንም ከተረኞች ለይተሽ የምታይበት ምንም ምክንያት የለም። ለምክንያቱም አግልሎሻል። በመንደር ሲያስብ አንቺን ያገልሻል። የእሱ መንደር ሰው ስላልሆንሽ ከአንቺ ጋራ የሚሰራ አይደለም። በአፉ ያወራል እንጂ ከአንቺ ጋር አብሮሽ የሚሰራ አይደለም። እና እንደሱ አይነት አስተሳሰብ ያላቸው አማራዎች በእጅጉ በእጅጉ ወይ ጸጥ ይበሉ፣ ይሄ ክፉ ጊዜ ነው። የሚተሳሰበው በጋራ ተያይዞ ይስራ፣ ዝም ይበሉ። አይ ዝም አንልም ካሉ ግን አስተዛዛቢ ሁኔታ ሆኖ መጥፎ ታሪክ እንደሚሆንም ሊገነዘቡት ይገባል። ሩዋንዳ ለምሳሌ እዚህ ኢትዮጵያ ውስጥ የተከናወነው ነገር በሌሎች ሀገሮች ቢደርስ ኖሮ በአሁኑ ሰዓት ማለት ነው፣ ለምሳሌ የእነ አሜሪካንን ፍላጎት የሚነካ ሆኖ ቢገኝ ኖሮ፣ የአውሮፓውያንን ወይ የራሻን ወይ የሆኑ ሀገር ጠንካራ ሀገሮች ወይ እስራኤልን ፍላጎት የሚነካ ሆኖ ቢገኝ ኖሮ ምን ይፈጠር ነበር ብለህ ታስባለህ? አየነው።
ያው ምድር ቁና ትሆናለች፣ አይተነዋል እኮ። የእነሱ ጥቅም ሲነካማ ያው ብዙ ነው የሚያጮሁት እነኚህ mainstream media የሚባሉት ማለት ነው። ያው ከጥቅም አንጻር ነው እንግዲህ ፖለቲካ ሁሉ ነገር የሚዘወረው እና እኛ ሀገር ላይም አዙረን ብናየው እንደዛ ነው። ለምሳሌ ባለፈው ጦርነት የትህነግ የተሸነፈችበት ማለት ነው፣ እንዴት በፕሮፓጋንዳ በውጪ እንዳሸነፉ አይተናል። ያው በጦርነት ስለተሸነፉ ነው የከሰመው እንጂ ፕሮፓጋንዳቸው ትንሽ ጦርነቱ ገፋ ቢል ኖሮ ለውጥ እናይ ነበር። የዓለም አቀፍ ማህበረሰብ የሚባለው ውሸት ነው፣ በጥቅም የተሳሰረ ነው። እነሱ ስለነበረ ገንዘብ ይደጉሙት የነበረው፣ ጉርሻ ይሰጡት የነበረው ሁሉ ያው ውሻ በበላበት ነው የሚጮኸውና ሲጮሁ ነበረ ሁሉ። ይሄው ነው የዓለም አቀፍ ፖለቲካ ማለት ይሄ ነው። አማራው የጎደለው ይሄ ነው። አልተደራጀንም። በተለያዩ ቦታዎች ጅምር አለ የመደራጀት። የተደራጀነውም ገና አልተናበብንም። የቀረውም ደግሞ ገና አለ መልኬ በቃኝ ብሎ ቁጭ ያለ፣ በቃ እኔ ፖለቲካ አልነካም ቁጭ የሚል አለ። በየትላልቅ የዓለም አቀፍ ድርጅቶች ውስጥ ያሉ አማሮች ወይ ለአማራነት አይቆሙ ወይ ደግሞ ኢትዮጵያዊ ነኝ ካሉ አማራስ ኢትዮጵያዊ አይደለም ወይ? ሰው ታረደ ብሎ እንዴት መናገር ያቅታቸዋል? ኢትዮጵያዊ ታረደ እንዴት አይሉ? እንግዲህ ዘር ፖለቲካ ጠላን የሚሉት ማለት ነው። በየቦታው አሉና እንደዚህ አይነት የተረገሙ አሉ በውስጣችን ማለት ነው። እንግዲህ አልታደሉም። በእውነት ለእኔ አልታደሉም ነው የምለው። የሰው ልጅ መታረድ ሰው ምንድን ነው ትርጉሙ ታዲያ? ይህንን ለዚህ ካልጮህ ማለት እና ወደ ነጥባችን ስንመጣ አማራው ስላልተደራጀ ነው ድምፁ ሊሰማ ያልቻለው፣ መጮህ አልቻለም። በዓለም አቀፍም በአገር ቤትም ማለት ነው። ብንደራጅ ኖሮ ቀና ብሎ የሚያየን ነው የለም። በእርግጠኝነት የምናገረው እንግዲህ ኢትዮጵያ ውስጥ ወደ 89 ብሔር ብሔረሰብ አለ ይባላል። እንግዲህ መንግስት በሚያምነው እንኳን 85 በላይ ነው የሚባል። ከዛ ውስጥ በዘረኝነት ያበዱ ከኦሮሞና ከትግሬ የወጡ ማለት ነው። ከነዚህ ዘረኞች ውጭ ሌላው አማራን ይጠላል ብዬ አላምንም። አማራውን ሲነካ ዝም የሚለው ሌላው ለምንድን ነው? አማራው ራሱ መከላከል ስላልቻለ ነው። ምን አድርገው ይደግፉት እንጂ አማራው ቀና ቢል በተስፋ የሚጠብቀው በሙሉ ከነኚህ ሁለት ውጭ በተስፋ የሚጠብቀው ነው። አማራው ቀና እንዳይል ያደረገው ደግሞ እንዳይደራጅ የሚያደርገው ሰንኮፍ ሆኖ ቁጭ ያለው ብአዴን። ሰሞኑን ነቃ ነቃ አልኩኝ ያለውም የውሸቱን ነው። አማራ ሲነቃቃ ከኋላ ኪሱ የሚያወጣት የአማራ ጥያቄ አለች እንጂ ብአዴን አፈጣጠሩ አማራን ለመጥቀም አይደለም። ከአማራ አንጻር ካየኑ ምንም አይነት የፖለቲካ ራዕይም ሆነ ግብ የለውም ለአማራ ብአዴን። ለዛ ነው ሁሌ ግራ የሚገባቸው፣ የሚያደርጉት ነው የላቸውማ። የተነሱበት ዓላማ መድረሻ ግባችሁ ምንድን ነው ብአዴን ብትለው ለአማራ ህዝብ የለውም የሚለው መልስ። ጌቶቻቸው አማራን በግዞት እንዲያኖሩ እንዲጨቁኑ ነው የፈጠራቸው። አሁን እንኳን ተለውጠው clear የሆነ ግልጽ የሆነ ለአማራ ጥቅም ለአማራ ፖለቲካ ይሄንን ራዕይና ግብ አለኝ ማለት አይችሉም። ለዛም እንደዚህ እየሆን ያለነውና አማራው ከብአዴን ተስፋ ማድረግ የለበትም፣ መደራጀት አለበት። በየመንደሩ በየሰፈሩ በጎበዝ አለቃው በሀገር ቤት መደራጀት አለበት። በውጭ ያለንም እባካችሁ እንናበብ፣ ይሄ ጎጠኝነት ይቅርና እንደራጅ፣ እንናበብ፣ ድምፅ እንሁነው። ከአንድ ብርቱ ሁለት መድኃኒቱ ይላል አማራ አይደለም እንዴ? እዚህ እየተናበብን በዓለም አቀፍ መድረክ ማሳየት መቻል አለብን። ይሄንን ዘግናኝ ክስተት ከሩዋንዳ የሚበልጥ እንጂ የሚያንስ አይደለም። ይህንን ነገር ግን የዓለም አቀፍ ማህበረሰብ እንዳያውቅ ያደረገው መጀመሪያ ተጠያቂዎቹ እኛ ነን፣ አማራው ስላልተደራጀ ነው። ሌላው ለምን ይጮህልን? ሁለተኛው ነገር መታወቅ ያለበት ከማንም መጠበቅ የለብንም። ቱትሲዎች የዳኑት በክንዳቸው ነው፣ በራሳቸው ነው። 3 ወር ሙሉ ሲጨፈጨፉ የዓለም አቀፍ መንግስት አልገባም። የራሳቸው ሽምቅ ተዋጊዎች ናቸው ደርሰው አሸንፈው ወገኖቻቸውን የታደጉት። ስለዚህ አማራዊ ማወቅ አለበት። ቤኒሻንጉል ገብቶ ወገኖቹን መታደግ ያለበት፣ ወለጋ ገብቶ ወገኖቹን መታደግ ያለበት አማራው ራሱ ነው። ብአዴን ለራሱ ክብር ሲል መትረፍ ከፈለገ ይሄንን በኃላፊነት መወጣት አለበት። ያንን ካልቻለ ደግሞ አማራው ተደራጅቶ ራሱንም ወገኖቹንም ነፃ ማውጣት አለበት። አለበለዚያ ከማንም ተስፋ አናደርግም ብዬ ነው ገስባለሁ። አማራ በራሱ የሚያምን ህዝብ ሙሉ ህዝብ ነውና ከራሱ መልስ ይጠብቅ።
ትክክል ነው። አማራው በተለይ የሁቱና የቱሲን ሁኔታ ስታነሳ በትክክልም ሁቱም እና ቱሲ ተብሎ በተከናወነው የዘር እልቂት ውስጥ ሁቶች በጨፍጫፊነት ያን ያህል ሲያከናውኑ ዓለምም ተንኮል ስለነበረበት ነው። ዓለም ጸጥ፣ ምክንያቱም ያለበት ሁኔታ ለነሱ ምንም ነገር ስላልሆነ የፈለጉት ጉዳይ ስለሆነ ጸጥ ብለው ያሳለፉት ነው። ስለዚህ የራሳቸው ሰዎች የግድ መድረስ ነበረባቸው። የራሳቸው ሰዎች፣ የተጨፍጫፊ ሰዎች። ይሄ እኮ ፍትህ ነው እኮ፣ የፍትህ ጉዳይ እኮ ነው፣ ጥያቄ እኮ ነው፣ የህልውና የህይወት ጉዳይ እኮ ነው የተጠየቁት። እሺ አሁን አንድ ሰው ገደል አፋፍ ላይ ቢሆን ቆይ እስኪ ቆይ ጊዜ ንፋስ እየወዘወዘው ቢሆን ቆይ እስኪ ላስብበት፣ ህገ መንግስቱ ምን ይላል እያልክ ትጠብቃለህ እንዴ? አትጠብቅም። ልታረግ የምትችለው ሰውየውን መጀመሪያ ማዳን ነው። ከዛ በኋላ እኮ ካዳንክ በኋላ ምንም ችግር የለም። ቅድም የውጭ ሀገሮች ብዬ ያነሳሁልህ ምንድነው፣ ወደ ገኒም ልወስደው ነው። ውጭ ሀገሮች ያልኩ ምንድነው፣ የራሳቸው ዜጋ ቢሞት አንድ ሀገር ላይ ማለት ነው፣ አንድ ሀገር ላይ የራሳቸው ዜጋ ሄዶ ቢሞት ወይንም ቢሰየፍ ቢያርደው ሌላ ሀገራቸው ውስጥ አይደለም ሌላ ሀገር ላይ ምድር ቀውጤ ያደረጉት። ስለዚህ ምን ነው እኛ ያው በነጮች አማራ ነው ኢትዮጵያን ለመያዝ ያስቸገረን አማራ የሚባል ህዝብ አለ የሚባል ህዝብ ይዛይ እና አፄ ምኒልክ በምርህ ምንድነው መንደር ቀርተህ ወስልተህ የቀረህ እንደሆነ በምርህ አይማረኝ ማርያምን እንዳሉት የሚል መሪ እንዴት እንጣ ነው? እንዴት እንጣ? እንዴት እንዲሁ ከዘመኑ ጋር ከኛ ጋራ ለመመላለስ ሊሆን ይችላል። ያ እኛን ለማስደሰት አማራውን ቆይ እስኪ ትንሽ እንጻጻፍ ብለው ድርጅታዊ ስራ ይመስላል። ድርጅታዊ ስራ ታውቃላችሁ፣ የድርጅታዊ ስራ ይመስላል። የሰሞኑን ተያይዘው ጻፍ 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 አረጉ የተወሰኑ ነገሮችን አንድ መግለጫ ወጡ። ከዛ በኋላ ነው ይሄ ምን ታመጣለህ አለና እነዛ ሆነ ቀጠሉ ማረዱንም ማሳደዱንም። ምን ታመጣለህ እኮ በቃ ነገራቸው እኮ ለብአዴኖች ምንም አታመጣም ነው። እኛም የምንለው እኮ አማራው ከማማው ወርዷል፣ ወደ ማማው መመለስ አለበት የምንለው እኮ እኛ ከሌላ ሰው ከሰማይ ይምጣ አይደል። ሌላ አዲስ ሰው ወይንም እነዛ በህይወት የሌሉ አባቶች አያት ቅድመ አያቶቻችን ከሰማይ ይምጡልን አይደለም። አርጎት ነው ቢሆን እንደዛ ቢሆን ኖሮ እነዚህን ዞር አድርገን እነዛን አንዴ እንደ ዝናብ ቢያወርድልን ታምር ሰርተው እንደገና ተመልሰው ሄዱ ነበር። ግን እነዚህ እንደዛ ሰው እንዲወጣ ነው የሚፈለገው። ስለዚህ ዞሮ ዞሮ ብአዴን በራሱ ላይ ይፈርዳል፣ በራሱ ላይ ይፈርዳል። ምንም ችግር የለውም። ህዝብ ያልቃል፣ ግን የሩዋንዳ ህዝብ ያልቃል። የዛ ታሪክ ውስጥ በዛ ታሪክ ውስጥ ግን እነ ሽመልስ እየተዘጋጁ ነው። እንትናም አሻድሊ እሱም እየተዘጋጀ ነው። በሀቅሚቲ ተዘጋጅቷል። የሚያደርገውን እያደረገ ነው። ንቋል። እና አሻድሊ የናቃቸው ብአዴኖች ንቋቸዋል። እሱ ካባም አልብሰውት ናቃቸው። ሽመልስም ካባ አልብሰው መንግስታዊ መዋቅር ነው ጥቃቱ፣ የመንግስታዊ መዋቅር ነው። ብአዴንም ቦርቡረው እኮ ይዘውታል። ብአዴን እኮ ምንም ሊያደርግ እንደማይችል አብይ እኮ ፊት ለፊታቸው እያስቀመጠ እኮ የሚነግራቸው እኮ ነው። በቃ እናንተ የምንሰጣችሁን በጀት አለ በአመቱ እኮ ነው። የትኛውን በጀት ስንት ዓመት ሰጥቶ ነው ለአማራው በጀቱን የጨረሰው? በጀት ሲሰቃይ የኖረ አማራ እና በጀቱን እየሰንሰጣችሁ ለልዩ ኃይል ማሰልጠኛ ነው የምታውሉት ብሎ እኮ ፊት ለፊታቸው የነገራቸው ናቸው እኮ። ምንም ያላረጉትን ልዩ ኃይል እንግዲህ አንዴ ሁለቴ ያሰለጠኑ ሰዎች ማለት ነው። ከዛ ውጭ እሱ ግን ያሰለጥናል። መጀመሪያው አካባቢ እኮ የውጭ ሀገር ሰዎችን ገብተው እኮ ነው ያሰለጠኑ የኦሮሞን ልዩ ኃይል እንኳን በሀገር ውስጥ ማለት ነው። እና እንዲህ ሲጫወቱባቸው ይሄ መንግስታዊ መዋቅር የያዘ ሽመልስ የተናገረው ብልጽግናን ያቋቋምነው የኦሮሞን ፍላጎት ለማሳካት የኦሮሚያን የበላይነት የመስፋፋት ሁኔታ ለማሳካት ነው። ለዚህ ደግሞ ቤንሻንጉል ላይ 37% ከ17% 37% በአጭር ጊዜ ውስጥ አድርሰነዋል አለ።
አባይን ነገ ይነግራቸዋል እንዳለ ይሄንን ተቆጣጥረን አባይ በኦሮሚያ ክልል ነው ይልሃል። ከፈለገ ምን ይገደዋል? እና አብይ ችግር የለባቸውም። በስልጣናቸው ከመጣባቸው እና አብይ ብቻ ይነሳሉ ያን ጊዜ። ይሄ ነው ያለው። እና ማጠቃለያ ወደ ማጠቃለያ እንሂድ። ገኒ፣ ለራስሽ አሁንም ቀረም የሚሰማሽ ነገር አሁን የምታስተላልፊው መልእክት ካለ ለብአዴን ሊሆን ይችላል፣ የእልቂቱ ጉዳይ ሊሆን ይችላል። አጠቃላይ የሩዋንዳን እልቂት እኛ በየቀኑ እያየነው ነው። በትንሽ በትንሹ ነው፣ አንድ ቀን አይደለም እያደረጉት ያሉ፣ በትንሽ በትንሹ እየገደሉ ግን ቁጥሩ በጣም ብዙ የሆነ ከዚህ በፊት በተለያየ መንገድ በዚህ በ30 ዓመት በወላድ በማምከን ጠፋ ህዝብ ይህን ያህል ጠፋ ተብሎ በመባል ምን በባል በሚሊየን የጠፋ ህዝብ ነው። በሚሊየን ያለቀ ህዝብ ነው። በኢኮኖሚ የወደመ ህዝብ ነው። በኢኮኖሚ ከምንም ነገር ይሄ ነው ብለሽ የምታነሺው ነገር የለም። እኔ እንግዲህ ሄዳችሁ አይታችሁትም ከሆነ እኔ እንግዲህ ከእድሜን ህወሓትን ስታገል ነው በምችለው መንገድ የኖርሁት እና ነፃ ተብሎ በተባለበት ጊዜ ሄጄ ካየሁ በኋላ ሌላ አይነት ሁኔታ ነው። Time ኣችን አልቋል። ግን አስተያየታችሁን የመጨረሻ አስተያየታችሁን አጠር አጠር አድርጋችሁ ንገሩኝ። ከገኒ ልጀምር። ገኒ፣ ምንድን ነው የምትይው ነገር፣ የምታስተላልፊው መልእክት ሳለ?
አዎ፣ እንግዲህ አብዛኛውን ነገር ብለነዋል። ቅድም አየነው አንስቶታል። በተለይ በውጭ ዓለም ውስጥ የምንኖር አማሮች በተለያየ ድርጅት ውስጥ የሚሰሩት በ UN ውስጥ ይሆናል፣ በተለያየ ቦታ የአማራን ነገር ማስተጋባት መቻል አለባቸው። አሁን የኛ በውጭ በተለይ የምንኖር አማሮች የዲፕሎማሲ ስራ በጣም በጣም ወደኋላ ነው፣ ስራ አልተሰራም በዛ በኩል። የትግሬዎቹን ባለፈው የህወሓቶቹን እያየን ነው። ራሳቸው ገድለው የማይካድራን ያ ሁሉ አማራ ተጨፍጭፎ የትግራይ ህዝብ ነው የተጨፈጨፈው ብለው ሲያስተጋቡ ሲጮሁ፣ እነሱም በተለያየ ሚዲያቸው ሁሉ ሲጮሁላቸው ነበረ። እና ዋናው ምንድነው፣ ሰዓት ስለሌለ የኛ ጥንካሬ የኛ መስራት ነው ሚዛኑ የሚያደላ ወደኛ የሚሆን በየትኛውም በሁሉም በኩል የኛ ጥንካሬ ነው። ዝም ብለን የምናለቅስ ከሆነ፣ ሰው ተገደለ ዛሬም ነገም እያለን የምንጮህ ከሆነ፣ የምናለቅስ ከሆነ፣ የማንከላከል ተከላክለንም የማናጠቃ ከሆነ፣ ኃይል ሚዛኑን ካልያዝን፣ ኃይሉ ሚዛኑን ካልደፋን በስተቀር የጠላቶቻችንን ሴራና ተንኮል ገምግመን አውቀን ቁማሩን ሁልጊዜ በቁማር ነው የሚመጡብን አይደል? እነ ሽመልስ አብዲሳ ቁማሩን እንዳንበላ ካለፈው ተምረን ጠንቀቅ ብለን አውቀን ጠንክረን መቆም አለብን። በውጭው የዲፕሎማሲ ስራ ይሰራ፣ ውስጥ የሚሰሩ ስራዎች ጠንክረው ይሰሩ። የኃይል ሚዛናችንን እናጠንክር፣ እንበርታ። እንዳልኩት በብአዴን ላይ ብዙ አንጫን፣ የራሳችንን እንግፋ። እነሱም ከሰሩት ሰየው ወደፊት እንላለን። የአማራ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ድላችን በቅርቡ ይታየኛል። አመሰግናለሁ።
በጣም አመሰግናለሁ ገኒ። ባየ ነው አንተስ ቀረ የምትለው እና ማለት ብዙ ነገር ማለት ይቻላል፣ ግን አጠር አድርገህ የመጨረሻ መሰነባበቻ አስተያየት ግን።
እሺ፣ አመሰግናለሁ ጋሽ ስባለው። ያው በኢትዮጵያ የመጨረሻውን ፍትህ የሚያሰፍነው አማራ ነው፣ ግልጽ ነው። ከዛ ድረስ ግን አማራ በጣም የተሰቃየ ነው። ስለዚህ ለአማራ ልጆች ነው እኔ ጥሪ የማቀርበው። በየትኛውም ዓለም ያለን የአማራ ልጆች እንደራጅ። የተጀመረው አሁን ያለው አደረጃጀት በጣም ጥሩ ነው። መሰረት ይያዝና የትም ቦታ ድምፅ እንሁን፣ በራሳችን እንታመን፣ ከማንም አንጠብቅ ነው እኔ የምለው፣ ከማንም አንጠብቅ። አማራ ኃይሉ ያለው ስሙ ላይ ነው። በክንዱ ነፃነቱን ማስመለስ ስለሚችል አደረጃጀታችንን እናጠንክር፣ ይበልጥ እናምርር። ከማንም አንጠብቅ፣ እንናበብ፣ እናምርር። አማራ ምን ያጣል ከዚህ በኋላ? እንዲሁ ኢትዮጵያ ውስጥ አሁን አማራ አሁን ጦርነት ይነሳል ቢባል በ3 ሳምንት ጨርሶታል ከትግራይ ጋር የተካሄደው። አሁንም ደግሞ ጦር አውርድ እያሉ ነው እንግዲህ የተረኞቹ እየረበሹ ያሉት። አማራ ምን ያጣል? አማራ እኮ ሲከፋው እንረስ ካላችሁ ተባብረን እንረስ፣ አናርስም ካላችሁ ተውት ዳዋ ይልበስ ነው። የማን ቤት ጠፍቶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ ነው። እና አማራ ምንም የሚያጣው ነገር የለም።
ስለዚህ ጥጋባቸውን ላልቻሉ ሰዎች ለነሱ ዘንድ ነው የሚለው እንግዲህ መጽሐፉ አይደለም። ስለዚህ አማራ ነፃነቱን ማግኘቱ አይቀርም። ፍትህ በኢትዮጵያ ምድር ላይ በአማራ ነው የምትሰፍነው። የመጨረሻውንም ሳቅ የሚስቀው አማራ ነው ብለዋል እንግዲህ የአብን ፖለቲከኞች፣ እኔ የምጋራው ስለሆነና የኢትዮጵያ ሕዝብም ተስፋ የሚያደርገው አማራን ስለሆነ እንደራጅ እባካችሁ እላለሁ የአማራን ወጣትና በክንዳችን ነው አማራንም ኢትዮጵያንም ነፃ የምናወጣው። አመሰግናለሁ።
በጣም አመሰግናለሁ አየነው፣ ገኒንም ሁላችሁንም በጣም አመሰግናለሁ። አዎ
እኛም እናመሰግናለን።
የተደራጀ አለሽ ሀሳብ?
አይ እናመሰግናለን ያልኩት።
አዎ የተደራጀ ህዝብ ነው ሊያሸንፍ የሚችለው። መደራጀት አስፈላጊ ነው። በእርግጠኝነት እኔ በልበ ሙሉነት የምናገረው እልቂት ይኖራል። አዎ ይኖራል። አንድ ወቅት አንድ ፕሮፌሰር የተናገሩት የዛሬ አንድ 18 ዓመት ይሆነዋል። ያን ጊዜ ህወሓትን ለመታገል ባይሆን አምቡላንሶች ይዘጋጁ፣ ቀይ መስመሩን ማለፍ አለብን፣ አምቡላንሶች ባይሆን ይዘጋጁ የሚል ጽሁፍ ጽፈው ነበረ። ፕሮፌሰር ናቸው ሰውየው። እና ህወሓት ከሄደ ኢትዮጵያን ሙሉ በሙሉ ሊያለማ የሚችል ፕሮግራም ይዤ ልግባ ያሉ ሰው ነበሩ በዛ ወቅት። በጣም ግሩም ጽሁፍ ነው የነበራቸው ያስተላልፉት የነበረው። እና ባይሆን ቀይ መብራቱ ሲጣስ አምቡላንሶች ያስፈልጉናል ነው ያሉት። አሁንም አማራው መስዋዕትነት ሊከፍል ይችላል። አዎ ይከፍላል። ግን ራሱን ተከላክሎ ራሱን በመከላከል ኢትዮጵያንም አትርፎ ሌሎቹንም ከሱ ጋር አሰልፎ እኩል ሆኖ የሰላም ሀገር ፍትህ ማለት ምን ማለት እንደሆነ መገንባት ይችላል። የማስተዳደርም ብቃት አለ። ልጆቹ አሁን በዚህ 30 ዓመት በስልጣን ዘመን ያሉት ልጆቹ ቢያሳፍሩትምና መልሰው ወደ ማማ ሊያወጡት የሚችሉ ልጆች እስኪፈጠሩና እስኪመጡ ድረስ መቼም ማዕበል ነው። አምጦ አምጦ አንጓሎ አንጓሎ ማምጣቱ አይቀርም። እንደዛ አይነቱን ጀግና ወራሪውና ተስፋፊው አሸባሪው የትህነግ ቡድን ብለው የሚጠሩትን ልጠቀም፣ የአማራ mass media የሚጠሩት ይሄን ወድጄላቸዋለሁ። በጣም ጋዜጠኞቹ መስዋዕትነት ለመክፈል ዝግጁ ሆነው የተንቀሳቀሱትንም አይተናል፣ መልእክታቸውንም አይተናል። ግን ሲጠሩት የሚያስደስተኝ ሳላደንቃቸው አላልፍም። በተለይ ወራሪውና ተስፋፊው አሸባሪው የትህነግ ቡድን ወይንም የትግራይ ነፃ አውጪ ቡድን ጉድጓድ መግባቱን አይተዋል። ብአዴኖች ምን አይነት ሁኔታ እንደነበር አይተዋል። እስከ ተከዜ በረሃ ድረስ የአማራ ልዩ ኃይልና ፋኖ ሚኒሻው በአጭር ቀን ውስጥ እንዳሳደደው ህብረተሰቡ ይናገራል። የዛ ልጆች እየተናገሩ በአጭር ቀን ውስጥ ነው ጠራርጎ ያሻገረው ባልጠበቀው ሁኔታ ትህነግን። ይሄ ማለት ይሄ ህዝብ ከተነሳ ከጀርባው የሚመታው አሁን ያንን አብይ ከጀርባው ሊተኩሱበት አልቻሉ። ምክንያቱም የነሱንም ህይወት ወደ አዲስ አበባ ለመምጣት የነበረውን ጉጉት የሚሰብር እንቅስቃሴ ስለነበረ ጸጥ ነው ያሉት። እና አሁንም ይህ ህዝብ በአሸናፊነት እንደሚወጣ ጥርጥር የለኝም። አንተም እንዳነሳው እናንተም እንዳነሳችሁት። ስለዚህ የሶማሌ ክልል ፕሬዚደንት ሙስጠፌ እስኪ ተመልከቱት። አውሬ በአንበሳ ምንድነው በአውሬ ጋር የሚታሰርበት ምን የሚልበትን ሰላም አድርጎ የሚናገረው ደግሞ ሀቅ ሀቋን ነው የሚናገራት።
በጣም በጣም
በፍጹም እውነት እውነቷን ይናገራል። በቃ አማራው ቁጭ ያደርጋታል እውነቷን፣ ስለ ኢትዮጵያም እውነቱን ቁጭ ያደርጋል። ሰላም አድርጎ የሰራ ሰው ማለት ነው የሚሰራ። እነ ሽመልስ ፖለቲካቸው እኮ አማራን መግደል ነው። የቤንሻንጉል እኮና ሻድሊ አማራን መግደል ሆኗል። ግን ካባንዲሽ እዚህ እና አብይ ያሽሞነሙኗቸዋል። ስለዚህ ይሄ በእርግጠኝነት እያንዳንዱን አማራ የሚያስቆጣም የሚያበሳጭም ስለሆነ ብስጭት የሚወልደው አመፅ ነው። አመፁ ደግሞ ብአዴንንም ሊያጥረገርግ ይችላል። ካጥረገረገው ወደ ማዕከል ሊሄድ ይችላል። አናቀውም እንዴት ሊናወጥ እንደሚችል። ምክንያቱም በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። ዛሬ ህወሓት ወደ ጉድጓድ ገብቷል። የህወሓት ፍርፋሪ ለቃሚዎች ደግሞ ነገ ጁንታው ተብሎ የተባለው የጁንታው ልጆች ደግሞ ብዙ አይነት ነገሮች ይፈጥራሉ። በመታመስ ይሄ ስርዓት ካሁኑ ይሄን ጉዳይ ለዋውጦ ካላደረገና አቋሙን ካላስተካከለ አወዳደቁ ከነዛ ከአሸባሪውና ከተስፋፊው ወራሪው ህወሓት ያላነሰ የበለጠ ሊሆን ይችላል። እና ለማንኛውም እያመሰገንኳችሁ አርማና ሐውልቱን በቅርብ ቀን እንደው ናድ አድርገው ጥለውት ለአማራ ህዝብ ቢያስደስቱት እሱን እንጠብቃለን። የውርደት ታሪክ ነው። የውርደት ታሪካቸውን እንደው ውልቅ አድርገው ጣል አድርገውት የሆነ ቦታ ላይ የክብር ልብሳቸው የኢትዮጵያ ሰንደቅ ዓላማና ከካባ ጋራ ቢለብሱት እኔ እሰየው ብለን አጨብጭበን
እነሱንም እኮ ይለቃቸው ይሆናል። ያንን አብልጥቀው ሲጥሉት እነሱም የተጫናቸው ነገር ካለ ለብዙ ዓመት ይለቃቸው ይሆናል። መንፈሱ ምኑ
ምኑ ይታወቃል። ከዚህ ከሱዳን አዙሮ አምጥቶ ያንን የሰጣቸው ያረገባቸው ነገር ካለ እንግዲህ ምንና ጸበል ሰብስባችሁ የብአዴን ወይንም እንዴት ነው ሽማግሌዎች ካላችሁ፣ ይሄ አንዳንድ ሰዎች እነዚህ አሁን የሚመሩትን ሰብስቦ አንድ ቦታ ላይ ሳያስቡት እንደ አንድ ቄስ መካከላቸው ላይ ቶሎ አምጥተው በጸበል ቢረጯቸው እኮ ምናልባት ሊለቃቸው ይችል ይሆናል። ከላያቸው ላይ ለቋቸው ሊነሳ ይችላል። እና እንግዲህ በጣም በጣም ነው ግን የማመሰግናችሁ። ለማንኛውም
እሺ፣ እኛም እናመሰግናለን።
በጣም አመሰግናችኋለሁ እና መልካም ጊዜ ተመልካቾቻችን። ሰዓታችን በሚቀጥለው ፕሮግራማችን የምንገናኘው በአዲሱ ፕሮግራማችን ነው። ማለትም በዩናይትድ ኪንግደም አቆጣጠር 5 PM ላይ ነው የሚሆነው። በአገራችን ደግሞ ከምሽቱ 2 ሰዓት ይሆናል ማለት ነው። ስለዚህ ተከታተሉ። ላልሰማ እንዲሰማ አዳርሱ። ለእናንተው ነው፣ ለሁላችን ነው። ስለዚህ ማዳረስ ማስደመጥ ሁሌ ተግባራችን ይሁን። በሚቀጥለው ፕሮግራም እስከምንገናኝ እስከዛው ሰላም ቆዩ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን።